ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። በተለያዩ ወቅታዊ ጉዳዮች ላይ መረጃ ወደ እናንተ የምናደርስበት፣ በአንዳንዶቹ ላይ ሰፋ አድርገን የምንወያይበትን መድረክ ነው ይዘንላችሁ የቀረብነው። አብራችሁን በመቆየት እንድትከታተሉን የምንጋብዘው እኔ መሳይ መኮንን ከዋሽንግተን ዲሲ፣ እንደዚሁም ገለታው ዘለቀ ከቦስተን በጋራ በመሆን ነው። መልካም ጊዜ። ጤና ይስጥልን ገለታው፣ እንዴት ዋልክ? እንዴት አረፈድክ ለዕለቱ?
እግዚአብሔር ይመስገን። እንደምን ዋልክ መሳይ? እንዴት አረፈድክ?
እንግዲህ ዳግም ተገናኝተናል። አሁንም ያው በርከት ያሉ ጉዳዮች አሉ ገለታው፣ የተወሰኑት ላይ ሰፋ አድርገን የምንመለከታቸው ይሆናል። የተማሪዎች እገታ ድራማው አሁንም በመንግስት በኩል እየታየ ነው ያለው። ባለፈው እንደተደረገው ሁሉ ዛሬም ተገኝተዋል የሚል መረጃ እንዲሰጥ ተደርጎ ግን ወላጆች እንደሚናገሩት ከሆነ የተለቀቀ ተማሪ ወይም ልጆቻቸው እንደሌሉ በመግለጽ ላይ ናቸው። ባለፈው ከወለጋ ታግተው የነበሩት ተማሪዎችን በተመለከተም በወቅቱ ይህን ያህል ተማሪ ተገኝቷል፣ የቀረው ብቻ ነው የሚል መግለጫ በተደጋጋሚ በመንግስት ባለስልጣናት ሲሰጥ ነበር። አሁን የዛ ግልባጭ ተመሳሳይ የሆነ ተማሪዎች ተገኝተዋል የታገቱት የሚል መረጃ እየወጣ ነው። ወላጆች ከፍተኛ ጭንቀት ላይ ነው ያሉትና እሱንም ጉዳይ የምናነሳው ይሆናል። አብይ አህመድ የራሱን ሚዲያዎች ሸልሟል። በትላንትናው ዕለት ሽልማት የሰጣቸው የመንግስት መገናኛ ብዙሃን ናቸው። እነዚህ መገናኛ ብዙሃን 24 ሰዓት ስለ አብይ ውሎና አዳር የሚገልጹ፣ ምናልባትም አንዳንዶች እንደሚናገሩት ከሆነ የግል የፎቶ አልበሞቹ ናቸው ተብለው የሚገለጹትን እነዚህ ሚዲያዎች ነው የሸለመውና ከዚህ ሽልማት ጀርባ ምንድን ያለው፣ ይህስ ምንን ያሳያል የሚለውንም የምናነሳው ይሆናል። ገለታው፣ የኬንያው ፕሬዚዳንት ዊሊያም ሩቶ ካቢኔያቸውን በትነዋል፣ አባረዋል። አብዛኞቹ ሚኒስትሮቻቸውን ከስራ ማባረራቸው ተሰምተዋል። የኬንያ ሕዝብን ድምፅ ለመስማት የተወሰደ እርምጃ ነው ብለዋል ዊሊያም ሩቶ። እሱንም እናነሳለን። ሌሎች በርካታ ጉዳዮችም ይኖሩናል። አብይ አህመድ ሰሞኑን ወደ ሱዳን አቅንቶ ነበረ። ፖርት ሱዳን ከወታደራዊው council ሊቀመንበር አልቡርሃን ጋር ተገናኝተዋል። እንግዲህ የራሷ አሮባት የሰው ታማስላለች የሚለው ብሂል ወይም አገላለጽ ሰሞኑን ከፍ ብሎ እየተሰማ ነው። አብይ አህመድ እዚህ እሳት አንድዶ እዛ የማንን እሳት ለማብረድ እንደሄደ ወይስ በዛ የሚገኝ የሱዳን ሰላም ይኖር ይሆን የሚል ጥያቄ እንድናነሳ አድርጎናል። እሱንም ጉዳይ እንመለከተዋለን። ሌሎች ዜናዎችም አሉ። በአማራ ክልል የሚካሄደው የህልውና ተጋድሎ ተጠናክሮ መቀጠሉን የሚያሳዩ ሪፖርቶች የደረሱን ይገኛሉ። በዛሬው ዕለት ያለውን ለመመልከት ያህል ከጠዋት ጀምሮ በጎንደር አየር መንገድ ደቡባዊና ምስራቃዊ አቅጣጫ ማለትም ቆላ ድባና ባህር ዳር መውጫ መንገዶች ላይ የፋኖ ኃይሎች በአገዛዙ ጦር ላይ ጠንካራ ጥቃት መሰንዘራቸው ተገልጿል። በዚህም የተነሳ የበረራ አገልግሎት መቋረጡን ሰምተናል። ይሄ ዜና እስከተጠናቀረበት ጊዜ ድረስ ከጎንደር የሚወጣም ሆነ የሚያርፍ አውሮፕላን እንደሌለ ነው የሰማነው። ምናልባት ተቀይሮ ሊሆን ይችላል፣ ግን ይሄ ዜና እስከተጠናቀረበት ጊዜ ድረስ መረጃው የሚያሳየው ይህንን ነው። በዛ አካባቢ ከፍተኛ የሆነ የህልውና ተጋድሎ እየተካሄደ ይገኛል። የአማራ ክልልን ጦርነት፣ በአማራ ክልል የሚካሄደውን ጦርነት በተመለከተ እንግዲህ ማርሽ ቀያሪ የተባለ አንድ ክስተትን ባለፈው እኔ እናንተም ተነጋግረንበታል። የብርጋዴር ጀነራል ተፈራ ማሞ ወደ ፋኖ መቀላቀል በይፋ ታውቋል። እሳቸው የ5 ደቂቃ ተኩል መልእክት አስተላልፈዋል። በዚህም በይፋ ፋኖ መቀላቀላቸውን፣ ከዚህም ባሻገር ለአማራ ሕዝብ፣ ለኢትዮጵያ ሕዝብ አጠቃላይ ትግሉ ለሚደግፉ በሙሉ ጥሪ ያደረጉበትን መልእክታቸውን ከሰሞኑ ተከታትለናል። በአማራ ክልል ያለው ተጋድሎ እንደቀጠለ ነው። አብይ አህመድ እሁድ ዕለት ጎንደር ይሄዳል። የፊታችን እሁድ ወደ ጎንደር የሚያደርገው ጉዞም የአማራ ሕዝብ ከጎኔ ነው የሚል መልእክት ለማስተላለፍ እንደሆነ፣ ባለፈው በደሴ እንዳደረገው ሁሉ ተመሳሳይ የሆነ ትዕይንት ሊያሳይ እንደሆነ፣ የተወሰኑ የሚመረቁ ነገሮች አሉ። እነሱንም ለመመረቅ እንደሆነ ተገልጿል። ከወዲሁ ለአብይ አህመድ የሚሰጡ ስጦታዎችን የሚገዛ ኮሚቴ በአረጋ ከበደ በኩል ተሰይሞ ስጦታ ገዝተው እየተጠባበቁ ነው የሚገኙት። የደህንነት፣ የፖሊስ፣ የፌዴራል ወደ አካባቢው በመሄድ ከፍተኛ የሆነ የደህንነት ጥበቃ እያደረጉ እንዳለም የአንከር ሚዲያ ምንጮች ገልጸውልናል። ገለታው፣ ምናልባት በዚህኛው አስተያየት በመስጠት ዝግጅታችንን እንጀምራለን። የኢትዮጵያ ቴሌኮም፣ ኢትዮ ቴሌኮም በአማራ ክልል የኢንተርኔት አገልግሎት እጀምራለሁ እያለ ነው። እንግዲህ ምን ያህል በአካባቢው ስላለው መረጃ መንግስት የተዛባ ነገር ለዓለም አቀፉ ማህበረሰብ ለማስተላለፍ እንደፈለገ የሚያሳይ ነው። እንግዲህ በአማራ ክልል ያለውን ሁኔታ መቆጣጠር ያልቻለው የአብይ አህመድ አስተዳደር የኢትዮ ቴሌኮምን ዳግም አገልግሎት እጀምራለሁ ያለው ክልሉን ተቆጣጥሬያለሁ የሚል መልእክት ለዓለም አቀፉ ማህበረሰብ ለማድረስ እንደሆነ ይገመታል።
አመሰግናለሁ። የዚህ የአማራ ክልል ትግል በየጊዜው እንደምንለው የህብረተሰቡ ቁጣ፣ የህብረተሰቡ ትግል እየጨመረ እየጨመረ ነው የመጣው። የመረረው ህዝብ ትግል ነው የምናየው። ወደፊትም እየሰፋ ነው የመጣው። ብዙዎችን እየማረከ መሆኑ ያነሳው ለምሳሌ የጀነራል ተፈራ ወደ ትግሉ መምጣት እና ሌሎች ጀነራሎች፣ አንድ ጀነራልን ጨምሮ ሌሎችም መኮንኖች ወደ ትግሉ መፍለሳቸው የሚያሳየው በራሱ ብዙ ምርኮ እየሰበሰበ እንደሆነ ነው። እንግዲህ ይህንን ማቀናጀቱ ስራም ተጀምሯል። ተስፋ አለን። በተለይ ፋኖ አንድነት ተመስርቶ ትግሉ ደግሞ የበለጠ በከፍተኛ እርምጃ የሚራመድበትን፣ ኢትዮጵያ አሊያንስ የሚፈጠርበትን ምዕራፍ እየጠበቅን ነው ያለነው ኢትዮጵያን በአጠቃላይ። ከዛ ውጭ ግን በአማራ ክልል ውስጥ ያለው ትግል እንግዲህ በየጊዜው አዳዲስ ሪኮርዶችን በተለይ በዚህ የጦር እንትኑ ኦፕሬሽኑ ላይ ጥሩ ድሎችን እያስመዘገበ እንደሆነ ነው የምንሰማው። በሌላ በኩል ግን የትምህርት ጉዳይ በመላው ሀገሪቱ ነው፣ በአማራ ክልል ብቻ አይደለም። አሳሳቢ የሆነ አሁን ዩኒሴፍ ባወጣው፣ በቀደም ባወጣው እንትን ላይ አይተው እንደሆነ ወደ 8.3% በጣም አስደንጋጭ ቁጥር ነው። እንግዲህ 9 ሚሊዮን ማለት ነው። ያው ከዚህ በፊት የወጣው ሪፖርት የሚያጠናክር ነው። ህጻናት ትምህርት አቋርጠዋል የሚል ነው እና ይህንን ለመቀልበስ እንግዲህ ኢትዮጵያውያን አማሮች ተባብረው ለውጥ፣ ስርዓት ለውጥ ማምጣት ነው የሚጠበቀው። መሳይ።
ገለታው፣ ሌሎች መረጃዎችንም በየማሉ እናነሳለን። እንግዲህ ከዚህ ከቤት ማፍረስ ጋር በተያያዘ በመላው ኢትዮጵያ ያለው የህዝብ ብሶትና በደል ከእለት ወደ ዕለት እየጨመረ ይገኛል። ይሄ የኮሪደር ልማት በሚል አብይ አህመድ የጀመረው ምናልባት ይሄ ድሃውን ማህበረሰብ የማጥፋት፣ ድህነትን የማጥፋት ሳይሆን ድሃን የማጥፋት ፕሮጀክት ብንለው የሚቀል ይመስላል። በዛ መሰረት በየትኛውም የኢትዮጵያ ጫፍ ያለ ዜጋ የሚተርፍ አይሆንም። እንግዲህ በኦሮሚያ ክልል ብቻ 600 ከተሞች ሪፎርም ብለዋል እነሱ። ይሄ ሪፎርም የሚሉት አይደለም። በዋናነት ማንነት መሰረት ያደረገ ትክለ ነቀላ የሚያደርጉበት ፕሮጀክት እንደሆነ ይታወቃል። ቋንቋ መቻል ብቻ ከዚህ እርምጃ ሰለባ ከመሆን የሚያተርፍ አይደለም። ቋንቋውን የሚችሉ ግን እዛ ተወልዶ ያደጉ ጭምር ቤታቸው የሚፈርስበት ሁኔታ እየተፈጠረ ነው ያለው። ለማንኛውም የኦሮሞ ተወላጆችንም የሚምር አይደለም። እንግዲህ ይሄ መንግስት ራሱን የኦሮሞ መንግስት ነኝ እያለ ለማጭበርበር በተደጋጋሚ የሚያደርጋቸውን እንቅስቃሴዎች በሌላው የኢትዮጵያ ሕዝብ ዘንድ የኦሮሞ ሕዝብ እንዲሳል የፈለገበት ሁኔታን እያየን ነው። ግን የኢትዮጵያ ሕዝብም የኦሮሞ ሕዝብም ሁኔታውን በደንብ የተረዱት ይመስላል። አንድ ቪዲዮ በማህበራዊ ሚዲያ ተሰራጭቷል። ከቤት ማፍረስ ጋር በተያያዘ ሰሞኑን በአዳማ ናዝሬት ሰባት ሰዎች የተገደሉበት የህዝብ ተቃውሞ እንደነበረ እናስታውሳለን። በየቦታው ነው ቤት መፍረስ ያለው። አንድ ወጣት ቤተሰብ ያለው ነው፣ ልጆች ያሉት ነው። ቤቱ ፈርሶበት የሚሆነው ራሱን መቆጣጠር አቅቶት የሚሆነውን በማህበራዊ ሚዲያ እየተሰራጨ ያለውን ቪዲዮ እስቲ የተወሰነውን እንስማና የተወሰነ ውይይት እናደርግበታለን። በኦሮምኛ ቋንቋ ነው፣ ብሶትን የሚገልጽበት ነው። አብረን እንከታተለው።
Dabalaa jira, wanti hundaa dabalaa jira. Wayyoo, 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 maaloo, maallaa wayya, maaloo, attamiin of godhaa, maaloo, maaloo, attamiin of godhaa, wayyoo, manni kiraa yoo dabalaa bula, gatiin xaafii yoo dabalaa bula, waan yoo dabalaa bula, wayyoo, wayyoo, ijoollee kooti wayyaa gaarii biteen beeku, wayyoo, wayyoo, damoota dabalamu, maal mana, wayyoo, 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 attamiin of godhaa, ijoollee koo waan gaarii nyaachisee beeku, wayyoo, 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 attamiin of godha, maaloo, maaloo, gatiin xaafii kunoo 14,000 galee, wayyoo, wayyoo, attamiin of godhaa, wayyoo, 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 maaloo, shunkurtiin durii 200 galee, jireenyoo kunoo na ajjeesuufi, maaloo, ijoollee koo dhiisoo ajjeesu, wayyoo, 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 ijoollee koo ennaa guddisuu hundi immoo, maaloo, maaloo, mala naa malaa, wayyoo, wayyoo.
ገለታው፣ እንግዲህ ይሄ ቪዲዮ ያው መልእክቱን የሚሰማ በደንብ ከመልእክቱ ባሻገርም የሚሆነው ሁኔታ ቋንቋውን ለማይችል ሁሉ በጣም ስሜት የሚነካ ነው። እንግዲህ የኢትዮጵያ ሕዝብ ጣፋንታ እንዲህ ሆኗል። እንደውም ስሜቱን በለቅሶ በእንደዚህ ወጥቶለት ሊሆን ይችላል። መጨረሻውን አናቅም። ከዚህ የከፉ እርምጃዎችንም የሚወስዱ ወላጆች እንዳሉ ሰምተናል። አዲስ አበባ ከዚህ በኮሪደር ልማት ምክንያት የተነሱ ባልና ሚስት ሁለት ሶስት ልጆች ያሏቸው እንደሆነ ነው የሰማነው። መጀመሪያ ባልየው ራሱን አጠፋ። በኋላ ላይ ሚስት ከ15 ከ20 ቀን በኋላ ራሷን እንዳጠፋችና ልጆቹ ቤት አልባም ወላጅ አልባም የሆኑበት ሁኔታ ተፈጥሯል። እንግዲህ የአዳማ ናዝሬቱን ቀደም ሲል ጠቅሼዋለሁ። በቢሾፍቱ ደብረ ዘይት ያልተነገረ ያልተገለጸለት መጠነ ሰፊ የሆነ የቤት ማፍረስ እንቅስቃሴ እርምጃ እየተወሰደ ነው። እጅግ ያሳዝናል። ይህ ኮሪደር ልማት የሚሉት ማዕት ኢትዮጵያ ላይ የመጣበት ጊዜና ሁኔታ በጣም መቼም እንዴት ሊነገር እንደሚችል አላቅም። ዱከምም በተመሳሳይ ነው። በበርካታ ኢትዮጵያ አካባቢዎች በተለይ በኦሮሚያ ክልል እንዲህ አይነቱ ነገር ተጠናክሮ እየተካሄደ ነው። የዚህ ወጣት ሁኔታ ያሳዝናል፣ ስሜት ይነካል። ወጣቶች እንዲህ ነው የሆኑት፣ ራሳቸውን እየሰቀሉ ነው። ተስፋ የላቸውም። ኢትዮጵያ ተስፋ ያጡ ዜጎች የሚኖሩባት ሆናለች በአብይ አህመድ ዘመን። ገለታው።
በጣም ያሳዝናል መሳይ። በጣም የድሃ ቤት ሲፈርስ ስታይ መቼም ቤት መፍረስ ብዙ ነገር ነው ያለው። በአንድ ተያይዞ የሚመጣው ነገር መዓት ነው። ትዳር ይፈርሳል፣ ስራ ይፈርሳል፣ ድህነት ይገባል። Immediately መፈናቀል አለ። በመፈናቀል ውስጥ ብዙ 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 የሰብአዊ መብት ጥሰቶች ይኖራሉ። በዛ ውስጥ ብዙ ብዙ ግፍ፣ ብዙ መጉላላት ያያል የሰው ልጅና የቤት ፈረሳ እንደው የድሃን ቤት በማፍረስ እንደዚህ አይነት መንግስት እኔ በዓለም ላይ አለ ብዬ አላስብም፣ በእውነት አላምንም መሳይ። ይሄ በራሱ ምንድን ነው የሚያሳየው? ድንገት አሁን ይሄ ሰው ለምንድን ነው እንደዚህ የሚያለቅሰው ስቅስቅ ብሎ? እንዴት ነው ድንገትስ የአንድ ሰው ቤት የሚፈርሰው? ይሄ እኮ ነው ትልቁ ጥያቄ። ድንገት እንዴት ነው የሚፈርሰው አንድ ሰው? ተነጋግሮ መንግስት ልማት ሲመጣ እኮ መጀመሪያ መሆን ያለበት እኮ የዚህ ሰው ካሳ ምንድን ነው ተብሎ እኮ መታሰብ አለበት እኮ። ይህ ሰው የሚነሳ ከሆነ ለዚህ ሰው የሚገባውን ካሳ በመክፈል ላይ negotiation ይደረጋል፣ ስምምነት ይደረጋል እና ከዛ በኋላ የሚመጣ ነገር ነው ፈረሳ። ይህንን ተራምደው ስለሚያፈርሱት፣ ድንገት ስለሚያፈርሱት ዜጎች እንደዚህ ይሆናል። ድንገት ነዋ። ይህ ሰው ያለችውን እኮ የሌለችውን አንጡራ ሀብት እኮ ነው በሙሉ እኮ ሰብስቦ ግችን ጎጆ እኮ የቀለሰው ይህ ሰው። ምናልባት ድንጋይ ፈልጦ ሊሆን ይችላል። ድንጋይ ፈልጦ መከራውን አይቶ የፈለገውን ሳይበላ የፈለገውን ሳይጠጣ አንጀቱን አስሮ የሰራትን ቤት ድንገት በግሪደር ያፈርሱበታል። ስለዚህ እንደዚህ ያነባል ዜጋ፣ እንደዚህ ያነባል። እና ይሄ ድንገት ፈረሳ አዲስ አበባ ውስጥ በጣም የተለማመድ ነው፣ እናውቀው ነው። በጣም እንግዲህ ተመልከቱ፣ በተለያዩ ከተሞችም እንደዚሁ ሄዷል። አንድ ዜጋ ህገ ወጥ ከሆነ የሚሰራው ብዙ ጊዜ ምንድነው የሚሉህ፣ የሰራው ቤት ህገ ወጥ ስለሆነ ነው ይለዋል። ፖሊስ የማንን ጎፈሬ ሊያበጥር ነው የተቀመጠው የተቀጠረው? ዜጎችን ከእንደዚህ አይነት ነገር ሊጠብቃቸው አይደለም ወይ? ህገ ወጥ ከሆነ ያ ቦታ ያንን ቦታ የሚጠብቅ ፖሊስ አለ አይደለም ወይ? በየቦታው በየከተማው አንድ ሰው ችካል ሲቸክል ቤት ሊሰራ እኮ ነው መሳይ፣ እንደው ትንሽ ነገር እኮ አይደለም። ቤት ስንት ቀን ነው የሚፈጀው? እስኪ ተመልከት። ቤት ሲሰራ እኮ ወር፣ 2 ወር ሁሉ 3 ወር 4 ወር እስከ 6 ወር ዓመትም እኮ ሊፈጅ ይችላል። ያ ሰው ሲለፋ ዝም ብለው ያደፍጣሉ። ዝም ጨርሶ
ዝም ብሎ ማድፈጥ ብቻ አይደለም ገለታው፣ ህጋዊ የሆነ ሰነድ ሁሉ ይሰጠዋል። በገንዘብ የውሃ ክፍያ፣ የሌሎች የመብራት ክፍያ ሁሉ ስታደርግ ህጋዊ ነው። ደረሰኝ ይቆርጡልሃል፣ ጉቦ ይበሉበታል። ይህን ሁሉ የሚያደርገው ሌላ አካል አይደለም፣ ራሱ የመንግስት አካል እኮ ነው የሚያደርገው። አሁን ሌላ የመንግስት አካል ይመጣና ያኛው የመንግስት አካል ያደረገው ልክ አይደለም ነው። ታዲያ ድሃ በመሃል ተጎዳ። ለዛ እንኳን ካሳ አይሰጡትም። ላወጣው ወጪ ተበልቶ ቀልጦ ቀርቷል። ስለዚህ ዝም ብሎ ማየት ብቻም አይደለም፣ ገንዘብም እየዘረፉ ነው።
ልክ ነው። የውስጥ ለውስጥ መንገድ እኛ ባየነው አንድ ወደ ኮልፌ አካባቢ አንዳንድ ቦታዎች ላይ ቤቱን ከሰሩ በኋላ እዛ አካባቢ ከተማ ከተመሰረተ በኋላ የውስጥ ለውስጥ መንገድ ለዚህ ለኮብልስቶን ነው ምናምን ለሚባል ንጣፍ ሁሉ ገንዘብ እኮ ያዋጡ ተብለው ገንዘብ ያዋጡ ዜጎች እኮ አሉ። በኋላ ድንገት መጥተው ያንን ሰፈሩን በሙሉ ዶግ አመድ ነው ያደረጉት። እና ምንድን ነው ይሄ? ምን አይነት ሰብአዊ መብት ጥሰት ነው ካልን ይሄ ጥግ የለውም መሳይ። የሰብአዊ መብት ጥሰት ብለህ የምታስቀምጠው፣ የምትመዘግበው፣ ልትመዘግበው ሁሉም የሚያስቸግር ነው። ብዙ ተደራራቢ ወንጀሎች ያሉበት ነው። ስለዚህ ኢትዮጵያውያን ይህንን ተሸክመን መቀመጥ ያለብን አይመስለኝም። ተቃውሞ ያስፈልጋል። እንግዲህ መቼስ ሌላ እኮ ነገር እኮ ሊቀለብሰው አይችልም እኮ። ቁጭ ካለን እኮ በየቤታችን መምጣቱ አይቀርም። ይሄ ፕላን ያለው የሌለው የሚባል ነገር የለም። አዲስ አበባም ውስጥ ለኮሪደር ትፈልጋለህ ተብሎ ነው ድንገት ያው ፒያሳ ተጠርጎ ተነሳ እና በየከተማው ደግሞ ይሄ ፕሮጀክት ተግባራዊ ይሆናል ተብሎ ስለመጣ ገና የሚገፋው ሰው የሚያለቅሰው ሰው ብዙ ነው ማለት ነው። ገና ብዙ ነው፣ እልፍ ነው። ኢትዮጵያ ሕዝብ ካልመከተው፣ ካልመለሰው፣ ይሄንን ክፉ እጅ፣ ይሄንን ክፉ መልአክ ካልመለሰው፣ ተደራጅቶ ካልመለሰው እንባ እንደዚህ ነው የሚቀጥለው። ይሄ ወጣት ተመልከት ምን እንደሆነ፣ እንዴት እንደሚያደርገው ተመልከት። ወዶ እኮ አይደለም፣ ስሜቱን እንረዳዋለን። ቤት መስራት ቀላል አይደለም። ብዙ ነው ዋጋ የከፈለው፣ ብዙ ዋጋ የከፈለ ወንድም ነው። እና ከዚህ የተነሳ የኢትዮጵያ ሕዝብ እየተባበረ ይህንን ክፉ አሰራር፣ ይህን የድሃ ቤት ፈረሳ የሚባል አስተሳሰብ ማፍረስ መቻል አለበት። በእውነት በጣም ያሳዝናል። በጣም አሁን የብሔር ጥያቄ የምንለው ይሄ በብሔር ጥያቄዎቻችንን ሁሉ፣ የ human right ጥያቄዎቻችንን፣ የሰብአዊ መብት ጥያቄዎቻችንን በብሔር እየጠቀለልን እናያለን። ነገር ግፉ ግን ለሁሉም ነው። ተመልከት፣ ይሄ ወንድማችን ኦሮሞ ነው። እንግዲህ ሌላ ደግሞ እዚህ አዲስ አበባ ደግሞ አማራውም ይገፋል። ስልጤዎች ቤታቸው ፈርሶባቸዋል አዲስ አበባ ውስጥ። ጉራጌዎች ቤታቸው ፈርሶባቸዋል። ትግሬዎች ቤታቸው ፈርሶባቸዋል። ስለዚህ በእንደነዚህ አይነት የጋራ ጥያቄዎች፣ የሰብአዊ መብት ጥሰት ላይ ተሰባስበን ይህንን የከበበንን የብሔር ጥያቄ፣ ሁሉን ጥያቄ፣ human right ጥያቄውን ሁሉ እንደ በብሔር ጥያቄ፣ የኢኮኖሚውን ጥያቄ በብሔር ጥያቄ እየጠቀለሉ እንዳንተባበር ሲያደርጉን ይህንን ሰብረን ወጥተን በጋራ ለውጥ በምድራችን ውስጥ እስካላመጣን ድረስ ግፉ በቃ ይኸው ስንት ዓመቱ የቤት ፈረሳ፣ ስንት ዓመቱ አብይ ከመጣ ጀምሮ ይሄ ነው ስራው። በቃ።
Maaloo nama kana gargaaruu dadhabee, wayyoo wayyoo, amma jireenya akka kanatti amma warri mana kireessu dhuguma soorumu, wayyoo, dhuguma gannata galu dafqa koo nyaatanii, wayyoo.
በጣም ያሳዝናል ገለታው። እንግዲህ ወደ ሌላው ርዕሰ ጉዳይ እንዳለን፣ ያው ቀደም ሲል ከጠቀስናቸው ርዕሰ ጉዳዮች አንዱ የአብይ አህመድ ሚዲያዎችን የሸለመበት መርሃ ግብር ነው። በትናንትናው ዕለት የመንግስት መገናኛ ብዙሃን በሙሉ ተሸልመዋል። ሀገርን ለመታደግ፣ የሀገርን ክብር ለመጠበቅ ባደረጉት አስተዋጽኦ እንደሆነ ተገልጾላቸዋል። እንግዲህ ሚዲያዎቹን ለሁለት ሊለያቸው ሞከረ። አንዱ የመንግስት ሚዲያ አላቸው፣ ሌሎቹን ደግሞ የንግድና የምን አላቸው። ያው ነው፣ ፋናም ሆነ ዋልታ ሌሎቹም የመንግስት ናቸው። እንዲሁ ስም እየቀያየሩ ይጠቀማሉ እንጂ ሁሉም አንድ አይነት ከበሮ የሚደልቁ፣ አንድ አይነት የአብይ አህመድ የፎቶ አልበም ሆነው ለኢትዮጵያ ሕዝብ የቀረቡ ናቸው። በመለስ ዜናዊ ጊዜ ከነበረው በላይ አሁን አገዛዙ በተለይ በመሪነት ደረጃ ያለው የተቀመጠው ሰው እነዚህን ሚዲያዎች የግሉ አልበም አድርጓቸዋል። የግሉ ትርክት ማሳለጫ አድርጎ እየተጠቀመባቸው እንዳለ ይታወቃል። ቢሸልማቸው የሚደንቀን አይደለም፣ ግን ለምን አደረገው የሚለውን በጥያቄ ማንሳቱ ተገቢነት አለው። እንዲህ አይነቱ ያው አምባገነን አገዛዝ፣ እንደዚህ አይነት ስርዓት መጨረሻ ላይ እርስ በርስ መሸላለም ነው። ከአንድ ኪስ ወደ ሌላ ኪስ፣ ከግራ ወደ ኋላ ምንም ልዩነት የለውም። እንዴት አየው ግን ገለታው?
አንድ እንትን አለ፣ የዚህ የአብይ አህመድ culture። አብይ አህመድ በጣም አስገራሚ ነገር ተቋም የሚባል ነገር በውስጡ ያልፈጠረበት ሰው ነው ብል ምንም እኔ ይሄ ሰውን ማቃለል አይደለም መሳይ። የተቋም ችግር በሰፊው ነው የምታይበት። ማናቸውንም ነገር ሲያስብ የሚያደርጋቸውን የኢኮኖሚ ጉዳይ ስታስብ ድንገት ብድግ ብሎ ሌማት ምናምን ይልሃል። ተቋማቱን በሙሉ ጥሶ ተራምዷቸው ይሄዳል። ያሉትን ተቋማት ይራመዳቸዋል። እና አሁን ይሄ ራሱ award የሚባለው መቼም ዓለም አቀፍ አስተሳሰብ ነው። Award ይባላል። አሁን ለምሳሌ CNN የሚባለው ትልቅ ተቋም award አለው እና honor የተደረገበት፣ award የተደረገበትን ገብተን ብናይ የተለያዩ ተቋማት እንደዚህ አይነት award አገኘው ይላል። እና ይሄ አሁን ይሄ ዝም ብሎ እንደው ስታየው ለዚህ የተቋቋመስ ተቋም አለ ወይ? ይሄን award ለመስጠት ማለት ነው። መቼም ቦርድ፣ የራሱ ቦርድ ያለው የሆነ የሸላሚ እንትን አገሪቱ ካላት ዝም ብሎ በአብይም የሚጠራ ስም ሊሆን እኮ ይችላል። የጠቅላይ ሚኒስትር አብይ አህመድ award ምናምን ተብሎ አንድ ተቋም ሊኖር ይችላል። እና ያ ተቋም አይደለም። የሚገርምህ ነገር ማን ነው? ኮሚኒኬሽን ሚኒስቴር። ኮሚኒኬሽኑ ሚኒስቴር ጠቅላይ ሚኒስትሩን ጠርቶ በሉ ዋንጫ ስጡልኝ አይነት ነው። እና ይሄ በአንድ በኩል የሚያሳየው እንደዚህ አይነት ጥድፊያ ያለ ተቋማዊ አሰራር አለመኖር የሚያሳየው ነገር ምንድን ነው? ፍርሃት ነው መሳይ፣ አንዱ ፍርሃት ነው። ፍርሃት በየቦታው ስለመጣ በተለይ እነዚህን ሚዲያዎች ደግሞ አጥብቆ መያዝ ያስፈልጋል ብለው ድንገት እንደዚህ አይነት ስሌት ውስጥ ስለገቡ የመጣ ነገር ነው። ተቋማዊ አሰራር አለመኖሩ ነው አንደኛው። እኔ በጣም የገረመኝ የታዘብኩት ይሄ ነው መሳይ። ሁለተኛው እንዴት ነው ሚዲያ ልሸልም ብሎ የሚያስበው? አሁን ለምሳሌ ሚዲያ እንደምታውቀው አንተ ባለሙያ ነህ፣ በደንብ ታውቀዋለህ ከኔ በላይ ብዙ ነው ከአንተ እንደው የምጠብቀው ዛሬ። ግን ሚዲያው አራተኛ መንግስት ነው የሚባለው እኮ፣ አራተኛ መንግስት ራሱን ግንጥል ብሎ የወጣ ነው። እና አሁን መንግስት አንድ መንግስት እስቲ ከፍተኛ ፍርድ ቤት ልሸልመው ይላል እንዴ? ፍርድ ቤት ማለት ከፍተኛ ፍርድ ቤት ወስዶ ላደረጋችሁት አስተዋጽኦ ብሎ አብይ አህመድ Ministry of Justice ወይም Ministry of Justice አይደለም እንደው የከፍተኛው ፍርድ ቤት የሚባለውን እሱን ሊሸልም ብሎ ይነሳል። እነዚህ እኮ እርስ በርስ የሚሸላለሙ ተቋማት እኮ አይደሉም። ከፍተኛው ፍርድ ቤት ጠቅላይ ሚኒስትሩ እንዲሸልመው ምናምን የሚባል ነገር የለም። Check and balance ይባላል። እነዚህ ተቋማት ላይ የብቻቸው ተገንጥለው ይወጣሉ። የተሸላለሙ ጉቦ እንደዚህ ጉቦ የለም እዛ አካባቢ። እንደውም ተጠባብቀው parallel ተጠባብቀው ነው መሄድ መብረር ያለባቸው የሚል ፍልስፍና ነው ያለውና እንዴት ነው ይሄ የሚያሳየው? ተቋሙን ራሱ እንዴት ነው የሚያየው አብይ አህመድ? በስሬ ነው እኮ ነው በስሬ ያለ ነው ብሎ ነው የሚያምነው። እና አይደለም፣ ሚዲያ በስሩ አይደለም የነበረው መሆን የነበረበት። ሚዲያ ራሱን የቻለ independent የሆነ ተቋም፣ ነፃ የሆነ ተቋም platform ነው ለህብረተሰቡ መረጃውን የሚያቀርብ፣ ያንንም ይሄንንም ብሎ ሚዛናዊ የሚያቀርብ እኮ። ለምሳሌ ፋና፣ እነዚህ የተሸለሙት የኢትዮጵያ ቴሌቪዥን ምናምን የምትላቸው፣ ዩኒሴፍ መግለጫ ወጣ ከትላንት ወዲያ በ2 ቀን፣ ከሁለት ከሶስት ቀን፣ 8.3 ሚሊዮን፣ እንግዲህ ይሄ 500 ሺህ 100 ሺህ ምናምን አይደለም፣ 8.3 ሚሊዮን ህፃናት ትምህርት ቤት አይሄዱም ብሎ ይህ ዓለም አቀፍ የ United Nations አንድ አካል ነው። ኢትዮጵያ ያለችበት የፈረመችበት አባል የሆነችበት ተቋም ነው። ይህን እንትን ያወጣው፣ ሪፖርት ያወጣው ገለልተኛና ነፃ ተቋም ፋና የተሸለመ ዋንጫ የወሰደው ዩኒሴፍ እንደዚህ ብሎ ዘገበ። ይሁን እንጂ የኢትዮጵያን ባለስልጣናት አነጋግረን እንደዚህ እንደዚህ ብለዋል። ይሄ ሚዛናዊነት አለ አይደለም? እንደዚህ እንደዚህ ብለዋል። ተቀብሎ አልተቀበለ የሚል ዜና እኮ አይሰሩም እኮ እነዚህ። ይሄን ዞር ብሎ አያዩም እኮ፣ የለም እኮ የሚዲያነት ምን ተክለሰውነት እኮ የላቸውም። እና ይሄ አንዱ በጣም የሚያሳዝነኝ ነገር ይሄ ነው። እንደው ሚዲያ ልሸልም ብሎ መነሳቱ በራሱ ለሚዲያ ያለውን አብይ አህመድ ለሚዲያ ያለውን ግንዛቤውን የሚያሳይ ነው። ሌላው በጣም የገረመኝ ነገር ለምንድን ነው የሸለማቸው የሚለውን ነገር ሳስብ፣ ለምንድን ነው የሸለማቸው የሚለው ነገር ይልቅ እውነተኛው እንደው እንዲሸልማቸው ያደረጋቸው ነገር እንዲያፍኑለት የፈለገውን ስላፈኑለት ነው። 4.5 ሚሊዮን ህዝብ ኢትዮጵያ ውስጥ ተፈናቅሎ አንዲት ነገር አይናገሩም። አበጃችሁ ነው ማለት ነው። አበጃችሁ ቀጥሉበት፣ ይህንን ነገር እንዳታመጡ ወደዚህ ኮሪደር የሚባልና ይሄ green እንትን ቀጥሉ። ሰራተኛው በደሞዝ መከራ እያየ ነው። ይኸው አሁን ከተሸለሙት ውስጥ ካልተሸለሙት ውስጥ አሻም ቴሌቪዥንን እንውሰድ። አሻም ቴሌቪዥን ይህንን ሰራተኛውን ብሶቱን እያነሳ አልፎ አልፎ ይዘግባል። እዚህ ሽልማት ውስጥ ስሙንም አታገኙ የለም እሱ። ምክንያቱም አንዳንድ የህብረተሰብን ብሶት ማሰማት አልፎ አልፎ የሚያሰማ ስለሆነ፣ ናሁ ቴሌቪዥንን ውሰድ፣ አልፎ አልፎ የህብረተሰብ ብሶት የሚያሰሙ ስለሆኑ እነሱን አግልለው ሌሎቹን የህብረተሰብን ብሶት የማያሰሙ፣ የኢትዮጵያን ህመም የማያሰሙ፣ ኮሪደር ልማት ላይ ብቻ ያተኮሩትን ነው የሸለመውና እኔ በጣም እንደው መጨረሻ ላይ የዚህ የፋናው ተወካይ ስለ ሽልማቱ ተጠይቆ ሲናገር በጣም ነው የደነገጥኩት። መሳይ ምን ይላል መሰለ? ይሄ ሽልማት የመጣንበትን መንገድ ትክክለኛ መሆን የሚያረጋግጥ ነው ይላል። አብይ አህመድ የሰጠው ዋንጫ ሽልማት ፋና የሄደበትን ጎዳና በትክክል የሚያረጋግጥ ነው በቃ። እና ይሄ ሰው ምን ብሎ ነው ጋዜጠኛ ሆኖ ያንን ተቋም የሚመራው? መሳይ እንዴት ታክስ እየከፈልን ይሄንን ተቋም ማቋቋም? ይሄ አድሯል እኮ ለአብይ አህመድ። በቃ ጠቅላይ ሚኒስትሩ ሸልመውናል። የሸለሙን የሚያሳየው ይሄ የሚያሳየው ትክክለኛ መንገድ ላይ ነን፣ በዚሁ መቀጠል አለብን ብሎ አለ ስለ ሽልማቱ ሲናገር። እና በአጠቃላይ አሳፋሪ ነው። አንዳንዶቹ እንኳን ያልተሸለሙ ነው ያሉት። ይሄ ራሱ ሪኮርዱ ራሱ በህብረተሰብ ውስጥ እንደዚህ የተሸለሙትንም ሁሉ የሚያቀል ስለሆነ አንዳንዶቹ እንደው እንኳንም የተሸለሙ። አሁን ሪፖርተር ተመልከት። በኢትዮጵያ ውስጥ ሪፖርተር በጣም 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 ብዙ አስተዋጽኦ ያለው ጋዜጣ ነው። ሌሎች ለኢትዮጵያ አስተዋጽኦ ያደረጉ መገናኛ ብዙሃን ስማቸውም አልተጠራም እና እንደው ከዚህ አንጻር ሳየው አሳዘነኝ በጣም።
ገለታው፣ ያው እንደ አንድ የሚዲያ ባለሙያ ያው ኢትዮጵያ ያለችበት የሚዲያ አጠቃላይ ገጽታ እጅግ ስሜታችን እንደሚነካው የሚታወቅ ነው። መሸለሙ አለመሸለሙም አይደለም። እንግዲህ መሆን ያለበት ምንድን ነው፣ እየሆነ ያለውስ ምንድን ነው የሚለውን ነገር በጣም ቀላል የሆነ መልስ የምትሰጥበት ጉዳይ ነው። መሆን ያለበት ሌላ ነው፣ እየሆነ ያለው ደግሞ ሌላ ነው። ምንም ጥርጥር የለውም። ሚዲያ አራተኛው መንግስት ነው ብለህ ስትገልጽ ምን ማለት እንደሆነ ሰው ይገባዋል። ሚዲያ ማለት በራሱ መንግስትን ላይ ምንድን ነው ካቴና ለማጥለቅ፣ ሰንሰለት ለማጥለቅ እግሩን የሚጠብቅ ማለት ነው። የመንግስትን ክፍተት የሚጠብቅ ነው። ዋና የሚዲያ ስራ እንደ watchdog የሚታይበትም ያለ ምክንያት አይደለም። መንግስት የቱ ጋር ክፍተት አለው፣ የቱ ጋ ነው የደከመው፣ የቱ ጋ ነው የተበላሸው እንጂ የመንግስትን በጎ በጎ ስራማ የመንግስት ኮሚኒኬሽን አለ እኮ፣ የመንግስት የህዝብ ግንኙነት ሰራተኞች አሉ፣ የጠቅላይ ሚኒስትሩ የተለያየ የሚዲያ ስራ የሚሰሩ ሰዎች እኮ አሉ። እዚህም ልክ ዋይት ሀውስ ውስጥ የ press secretary እንዳለ የጠቅላይ ሚኒስትሩም አሉ። እነሱ ማውራት ይችላሉ። ጠቅላይ ሚኒስትሩ ምን በላ ምን ጠጣ ማውራት ይችላሉ። ይሄ የኢትዮጵያ ቴሌቪዥን የነፋና ስራ ባልሆነ ነበረ፣ ግን ስራቸውን ዘንግተውታል። ለነገሩ የሰልፍ ሴንሰርሺፕ የሚባል አለ። ጠቅላይ ሚኒስትሩም አድርጉ እንኳን ባይላቸው ሚዲያዎቹ ራሳቸውን ጭንቅላታቸውን ሁሉን ነገር አጥብበው ነው የተቀመጡት። መንግስት ከሚለው ሌላ ሌላ ነገር መናገር እንደ taboo፣ እንደ ህገወጥ፣ እንደ ትልቅ ወንጀል ነው ራሳቸውን አድርገው ለጭንቅላታቸው የነገሩት። ስለዚህ አይጠበቅም እዛ መስመር ላይ ስለ አብይ አህመድ ሌላ ነገር ማውራት። የተጻፈ እንኳን ባይሆን ባልተጻፈ ህግ ነው ይህንን ነገር ከ editorial እንትናቸው ያስወጡት። ስለዚህ የምጠብቀው ነገር አለም ቀድሞውኑ አብይ አህመድ የግል የፎቶ ጋለሪ፣ የቪዲዮ ጋለሪ አድርጓቸዋል። እነዚህም እንዴ ፋና ቴሌቪዥን እናንተ ሰሞኑን ያወራነውን ዜና አውርቶ እንዴት ነው የማይሸለመው? አብይ አህመድ በእግሩ እንዲረግጦ ያገባት ጎል ዳኞችን እያነጋገረ ነው የሚል ዜና የሚሰራ ሚዲያ ካገኘ አብይ ለምንድን ነው የማይሸልመው? የሰውየውን ባህሪ ታውቃለህ። አንዳንዴ እኮ እየደወለ ይሄ ዜና ይሰራ የሚል ሰው እኮ ነው አብይ አህመድ፣ እናውቃለን። ለምን እንዲህ አታደርጉም ብሎ እኮ በግል ህይወቱ ዙሪያ የሆነ ነገር እንዲደረግ ትዕዛዝ የሚሰጥ ሰው እንደሆነ ይታወቃል። ይሄ እነዚህን ሚዲያዎች በመሸለሙ የሰውየው ደረጃ፣ የሰውየው የፍርሃት ጥግ ምን ያህል ኢትዮጵያን እየገደለ እንዳለ ከማሳየት ያለፈ ምንም ትርጉም የለውም። ሚዲያዎቹም ተሸለምን ብለው መቼም በዚህ ሽልማት እንደማይኩራሩ ውስጣቸው ያውቀዋል። ነገ ከነገ ወዲያ ይሄ በጥቁር ታሪካቸው ነው የሚነሳው። ስለዚህ ገለታው፣ ይሄ እንደ አንድ የሚዲያ ባለሙያ መሸለም ከነበረባቸው ይህንን መንግስት ቀደም ሲል የጠቀስካቸው ሀገር ውስጥ ሆነው በተወሰነ ደረጃ የህዝብን ድምፅ ለማሰማት የሚሞክሩት ነበረ መሸለም የነበረባቸው። ደግሞ መንግስትም አይደለም፣ መንግስትማ ከሸለመ አለቀ። አንደኛ ደሞዝ ከፋይ ነው። በነገራችን ላይ የእነዚህ ሚዲያዎች ደሞዝ ከፋይ ነው፣ አለቃቸው ነው። አብይ አህመድን አንድ ነገር ቢናገሩ ነገ የስራ ዋስትና በሌለበት ሀገር ውስጥ እነዚህ ሚዲያዎችስ ምን ሊያደርጉ ይችላሉ? የአማራ ማስ ሚዲያን ተመልከተው። ባህር ዳር ከዛ ከሰቆቃ ምድር የሚያስተላልፋቸውን ዜናዎች ተመልከት። የአፋኞች ልሳን ነው የሆነው። አሁን እሱ ሚዲያም አብሮ ተሸልሟል። ነገ የሚያፍርበት ታሪክ እንደሆነ ምንም ግልጽ ሆኖ መታወቅ ያለበት ጉዳይ ነው።
አዎ፣ በደንብ ገልጸኸዋል መሳይ። ከሙያም አንጻር ነው አንተ ያየኸው፣ ባለሙያም ስለሆንክ። ነፃ ሚዲያ አልተሸለመም። ኢትዮጵያውያን አሁን ማወቅ ያለብን ነፃ ሚዲያ በሀገራችን አልተሸለመም። ነፃ ሚዲያ ታስሯል። በኢትዮጵያ ውስጥ ነፃነት፣ freedom of speech የምንለው press freedom ሊሸለም ቀርቶ መንቀሳቀስ አልቻለም። ጋዜጠኞች ተሰደዋል። ብዙ ጋዜጠኞች ተሰደዋል። ብዙ መንግስትን የተቹ መከራ ውስጥ ነው የወደቁት እና የነፃ ሚዲያ የለም ኢትዮጵያ ውስጥ። በቀደም ዊሊያም ሩቶን ሶስት ጋዜጠኞች ቤተ መንግስት ገብተው እንዴት እንደሚያርገበግቡት አይቼ በጣም ነው የቀናሁት። ይገርማል።
አይተኸው እንደሆነ አላውቅም ያንን ቪዲዮ። ሶስት ጋዜጠኞች፣ የታወቁ ጋዜጠኞች ናቸው። ቤተ መንግስት ውስጥ ነው አትሰማም አሉት። በቃ የህዝብ ድምፅ አትሰማም፣ አይሰማለሁ፣ አትሰማም። ቁጭ ብለው የህዝብ ድምፅ ስለሆኑ ህዝብን በቃ ያንን የህዝብ ድምፅ ይዘው ሰነጉት፣ እዛ ውስጥ አርገበገቡት። በጣም emotional እስኪሆን ድረስ ነው መሰለኝ፣ emotional በጣም ስሜታዊ እስኪሆን ድረስ ነው። እንዴት እንደሚያከብራቸው እንደሚፈራቸውም ልነግርህ አልችልም። እና ይሄ vibrant የሆነ society፣ የሚነቃቃ የተነቃቃ society ይፈጠር ዘንድ ሚዲያ ወሳኝ ነበር። አብይ አህመድ በሙሉ ጋዜጠኛውን ተቃዋሚውን በሙሉ ካጠፋ በኋላ እነዚህን አዝማሪዎች ሲሸልም ሳይ በጣም ነው ያዘንኩት፣ በጣም ነው ያዘንኩት። እናንተ የተሸለማችሁም ዋንጫ ምናምን መውሰድ አልነበረባችሁም። ውስጥ ያሉ ሰራተኞች ደግሞ ስሜታቸው ያልከው በተለይ የጋዜጠኝነት ትምህርት የተማረ ሰው እንዴት እንደሚሸማቀቁ አውቀዋል፣ እናውቀዋለን። እና ስሜት እንደሚሰማቸው እናውቀዋለን። የማያገባው ጋር እየገባ ነገ ደግሞ ከፍተኛው ፍርድ ቤት ዳኞችንም ሰብስቦ ደግሞ ሊሸልም ይችላል ሰው። ከዛ ቀጥሎ ሌሎች ተቋማት ያሉትን ሁሉ ታደሰ ምናምን የሚባለውን የዚህ እንትን ተወካዮች ምክር ቤትንም ደግሞ እንደዚሁ ሰውየው ራሱን የሚያየው እንደዚህ ነው። ሁሉ በሱ ስር እንደሆነ አድርጎ እሱ ዋንጫ ሸላሚ አይነት የሚያይ ሰው ነው። መንግስትንም አልተረዳውም፣ ሚዲያውንም አልተረዳውም። ስለዚህ አሁን ኢትዮጵያውያን ይህን ሚዲያችንን በእውነት የሚዲያ ነፃነትን በኢትዮጵያ ውስጥ ይመጣ ዘንድ በጣም ከፍተኛ ትግል መታገል አለብን። ያለ ሚዲያ ነፃነት ያደገ ሀገር የለም። ብዙ vibrant የሆነ society ቅድም እንዳልነው የተፈጠረበት ሀገር ውስጥ ነው እድገት፣ የኢኮኖሚ እድገት የመጣው። ተጠያቂነት፣ በተለይ accountability፣ ይሄ investigative የሚባለው journalism ሲያድግ በአንድ ሀገር ውስጥ ጥሩ ጥሩ መሪዎች እንዲመጡ፣ መሪዎችን ሁሉ የሚሞርዳቸው እኮ ሚዲያ እኮ። አንድን ያጣን ማህበረሰብ ሆነናል። በጣም ጨለማ ውስጥ ነው የጣለን አብይ አህመድ። በእውነት በጣም ያሳዝናል። ሚዲያችን እዚህ መድረስ አልነበረበትም እንዳነሳሳችን፣ እንደ ኢትዮጵያውያን አነሳስ። አንድ ጊዜ እኮ ያነሳን ይመስለኛል፣ አፄ ምኒልክ ጊዜ እኮ አዝማሪ መታሉ መሳይ ስታዘምር ቀለደች በሳቸው እንትናቸው በጥርሳቸው ቀለደችባቸው አሉ። እና የበታች ባለስልጣናት ወስደው ግዞት ይጥሏታል። እዛ አንኮበር ያለ ግዞት ነበር ድሮ አሉ። ቦታውን ሁሉ አሳይተውኛል። እና ከጣሏት በኋላ ሌላ ጊዜ እስቲ ያችን አዝማሪ እስቲ አምጧት ዛሬ ደግሞ ትጫወት ይላሉ አፄ ምኒልክ። አይ እሷ እኮ ያኔ እንደዚህ እንደው ግዞት ተጥላለች፣ ምን አድርጋ እንደዚህ በእርሶ በንጉስ ላይ ቀልዳለሁ ብላ በስመ አብ ወወልድ ወመንፈስ ቅዱስ አሉ እሳቸው። እንዴ አዝማሪ እንዴት እንደዚህ ይባላል? አዝማሪ እኮ ናት አሉ። እንግዲህ በዛሬው ብንወስደው ጋዜጠኛ እኮ ነው፣ መብቱ ነው እኮ፣ ጋዜጠኛ እኮ ነው፣ መብቱ ነው፣ መናገር አለበት የሚል ነገር እንደው እንዳነሳሳችን የምናስብ ሰው ማህበረሰብ ዛሬ ይሄ ሰው በሙሉ press freedom አይኑን ካጠፋ በኋላ ዛሬ እየሸለመ ነው ያለው። የሚጻፉ በነገራችን ላይ መሳይ መቼም ለኢትዮጵያ ሕዝብ ነው ይሄንን ያውቁታል። አዲስ አበባ ሕዝብ ያለው ደግሞ ያውቀዋል። እነዚህ የጽሁፍ እንትኖች ሚዲያዎች ለምሳሌ እንደ መጽሔት፣ ጋዜጣ በሙሉ እኮ ጠፍተዋል። በሙሉ የተነሱ እነዛ በጣም ህዝብን የሚያነቃቁ የነበሩ ሚዲያዎች በሙሉ አጥፍቷቸዋል። ከገበያ ውጪ የኢኮኖሚ ሻጥር በመፍጠር። አሁን ይልቅ የኢትዮጵያ ምንድነው የ communication መንግስት communication ስለ press freedom የሚገደው ቢሆን እነዚህን support እያደረገ በኢኮኖሚ ተጎድተው እንዳይሄዱ subsidize እያደረገ እንዲያድጉ፣ የተለያዩ ሀሳቦች እንዲንሸራሸሩ፣ ጸሐፊዎች እንዲጽፉ፣ ያ እኮ ተሞርዶ እኮ ነው ጥሩ ፖሊሲ የሚወጣው። ያ እንዲሆን እንደማድረግ እነሱን በሙሉ ከገበያ አውጥቶ አዝማሪ አዝማሪውን ብቻ ዛሬ ዋንጫ የተሸላለሙበት ወቅት ላይ ነው ያለ ነው። እንግዲህ ትግላችን ይቀጥላል። Thanks ለቴክኖሎጂው thank you። አሁን ይኸው ይገባል የነፃ ሚዲያ በጣራም ላይ።
ምንድነው ጽድቁ ቀርቶ በወጉ በተኮነንኳል። ሽልማቱም ማበረታታቱም ቀርቶ በራሳቸው አቅም በራሳቸው ሀብት እየሰሩ ያሉትን እንደው ባለማፈን፣ ባለማሰር፣ ባለመግደል እንኳን የተወሰነ ነፃነት የሚያገኙበት መንገድ ቢመቻች ራሱ አንድ ነገር ነው። ሁሉን ነገር ነው ይሄ አገዛዝ እያጠፋ ያለው። ባለፈውም ያው ነው፣ ተመሳሳይ ነው። ግን አሁን እየባሰበት የመጣበት ሁኔታ ነው ያለው። በጣም አስገራሚው ነገር አሁን ለምሳሌ በኢትዮጵያ ቴሌቪዥን ሁለት ጋዜጠኞች ሁኔታ ይገርመኛል። አሁን እነዚህ ራሳቸውን ጋዜጠኛ አድርገው ያስባሉ፣ ይገምታሉ። አንዳንዴ ጋዜጠኛ ሆነው ውይይት ሲመሩ ዜና ሲያቀርቡ እናያለን። አንዳንዴ ደግሞ የአብይ ፕሮግራም ምንድን ነው የሚባለው አስፈጻሚ ይሆናሉ።
ሲጎበኝ አብረው ጉብኝቱ እዚህ ቦታ እንዲህ ነው፣ እዛ ቦታ እንዲህ ነው እያሉ ያስጎበኛሉ፣ ፕሮግራም ይመራሉ። ጋዜጠኛ ናቸው፣ መድረክ መሪ ናቸው። የመንግስት እንትና ምን የተደበላለቀ ነገር ነው የምናይባቸው እነዚህ ሁለት ጋዜጠኞች። አሁን ለጋዜጠኝነት አርአያ ተደርገው ሊታዩ ይችላሉ የሚል አንዳንድ ጊዜ እንደው ለወጣቱ በአርአያነት ባይታዩ በሚልም የሚያሸማቀቀኝ ጊዜም አለ። እንደው ወጣቱ እነዚህም በአርአያነት ባይወስድ ይሄ ጋዜጠኝነት አይደለም። ጋዜጠኝነት ዜና ማንበብ ወይም ደግሞ screen ላይ ተጥዶ የተሰጠን ዜና ማነብነብ አይደለም። ጋዜጠኝነት በጣም ጥልቅ ስራ ነው። እኛም ራሳችንን ጋዜጠኛ አድርገን ለመቁጠር ገና ብዙ ስራ እንደሚቀርብን እናውቃለን። አሁን የሀገር ጉዳይ ሆኖ ወደዚህ ወደ አክቲቪዝሙ ስራ አዘነበልን እንጂ ጋዜጠኝነት በጣም ጥልቅ ከባድ ስራ ነው። እሱን የጋዜጠኝነት ስምን ወስደው የአብይ አህመድ ፕሮግራም አስፈጻሚ፣ የአብይ አህመድ በተራመደበት ሁሉ ከፊት ከፊት እየቀደሙ ፕሮግራም የሚመሩት ሁሉ ራሳቸውን ጋዜጠኛ ሲያደርጉ አሁን ደግሞ ለሽልማት በቁ ሲባል ታዝናለህ። እውነት ይቺ ሀገር በሞራልም በብዙ መስፈርቶች ወዴት ወደኋላ እየሄደች እንዳለ በዚህ ሰውዬ ዘመን ታዝናለህ። እውነት ለመናገር ወጣቱ መጠንቀቅ አለበት፣ በጣም መጠንቀቅ አለበት፣ መምረጥ አለበት። ራሱን በደንብ ማዘን፣ ነገ ከነገ ወዲያ እንደነዚህ አይነት ሰዎች ናቸው እዚህ ገደል ውስጥ የከተቱኝ ብሎ ላይጸጸት ከወዲሁ በደንብ ራሱን በጥንቃቄ መምራት ያለበት ይመስለኛል። ከዚህ አንጻር ለወጣቱ የምመክረው ምናልባት አጋጣሚው ተገኝቶ ምክር ስጥ ብባል ይሄ የመንግስት ጋዜጠኞች ወይም በመንግስት ሚዲያ ውስጥ ያለውን ነገር እንደ ሞዴል እንደ አርአያ እንዳይከተሉ ነው አደራ የምንለው። ይሄ ሲባል በዚህም ሆነ እኛ ባለንበትም ሌሎችም ባሉበትም ሁሉ ነገር ልክ ነው ማለትም አይደለም። እዚህም በኩል ችግር እንዳለ ማመን አለብን። ግን በተሻለ ሁኔታ የህዝብ ድምፅ ለመሆን እየሞከርን ነው። ሚዲያ በአብዛኛው ሚዲያ የህዝብ ቢሆን ነው የሚሻለው። የህዝብ ወገንተኛ፣ ህዝብ ቢሳሳት እንኳን የህዝብ ወገንተኛ ቢሆን ይሻለዋል የመንግስት ከሚሆን። መንግስት አቅም አለው፣ ገንዘብ አለው፣ ወታደር አለው። ራሱን የሚከላከልበት፣ ራሱን በብዙ ነገር የሚገልጽበት የራሱ አቅም አለው። አቅም የሌለው ህዝብ ነው። ለህዝብ ድምፅ መሆን፣ ለህዝብ ወገንተኛ መሆን ነው የሚዲያ ኃላፊነት ቢሳሳት እንኳን። እና ከዚህ አንጻር ጥንቃቄ መደረግ አለበት። ለዚህ ነው እኛ ከነስህተታችንም የህዝብ ወገንተኛ ስለሆንን ቢያንስ እያደረግን ያለነው የሚጸጽተን አይደለም። ስለዚህ ከሚዲያ አንጻር ከዚህ በላይ ብዙ ባንል ጥሩ ነው። ወደሚቀጥለው ርዕሰ ጉዳይ እንሂድ። ገለታው የሚያሳስብ ነው። እንግዲህ ይህንን አሁን ኢትዮጵያ ውስጥ ብዙ ብዙ የሚያሳስቡ ነገሮች አሉ። ሰሞኑን የተከሰተው ከ150 በላይ ተማሪዎች የታገቱበት ሁኔታ፣ ወላጆች ልጆቻችንን ይላሉ፣ መንግስት ደግሞ ትንሽ ሲቀሩ በተለየ ኦፕሬሽን አስለቅቄያለሁ የሚል መግለጫ ሰጥቷል። አንደኛ እንደዚህ አይነት የተሳሳተ መረጃ በመስጠት ኃላፊነት የጎደለው መሆኑን በድጋሚ አስመስክረዋል። ባለፈው እንደዚሁ የወለጋ የታገቱትን ተለቀዋል፣ አስለቅቀናል፣ በዚህ ኦፕሬሽን በዛ እያሉ ገለጹ። ተማሪዎቹ እስካሁን የት ይግቡ የት የሚታወቅ ነገር የለም። አሁንም ተመሳሳይ ነው። የሰሞኑ እገታ በተለየ ሁኔታ የቁጥሩ መብዛት ብቻም አይደለም፣ ከፍተኛ ገንዘብ ነው የተጠየቁት ወላጆቻቸው። በጣም አሳሳቢ ነው። እውነት ለመናገር የዚህ መንግስት ነገር እንደው ምኑን ብለህ ምኑን እንደምትተው ግራ የሚገባ ነገር ነው ገለታው።
በጣም አቅጣጫው ብዙ ስለሆነ፣ ውድቀቱ ብዙ ስለሆነ፣ የከሸፈ መንግስት ስለሆነ ሀገሪቱን እያስተዳደረ ያለው ቀዳዳው በዛ በጣም። በአንድ ኪሳራ ላይ ደግሞ ሌላ ኪሳራ፣ የበለጠ ኪሳራ እያስመዘገብን ነው የመጣ ነው። ከሁሉም ከሁሉም የከፋው ግን የዜጎች የመንቀሳቀስ መብት እና ኢኮኖሚው፣ እነዚህ ሁለት ጉዳዮች በጣም ሰላም ጉዳይ በጣም ህብረተሰቡን አንገበገቡት፣ ጎዱት በጣም። እነዚህ የዩኒቨርሲቲ ተማሪዎች እንግዲህ ተማሪዎች ናቸው፣ እየተንቀሳቀሱ ባሉበት ሰዓት ታፈኑ። ከዛ ተመልከት እንግዲህ ለማጭበርበር ይሄ ደግሞ አንዱ ደግሞ እርስ በርሳቸው ይጋጫል። የሚናገሩት መግለጫ፣ የሚያወጡት መግለጫ ይጋጫል። አንድ ጊዜ የመንግስት ምንም መረጃ የለውም የሚል መግለጫ አውጥተው ነበር። የኦሮሚያ ክልል መረጃ የለውም። በሌላ በኩል ደግሞ አንዱ ሌላ ባለስልጣን መጥቶ ደግሞ አስፈታናቸው፣ ባደረግነው ኦፕሬሽን አስፈትተናቸዋል ይላል። አሁን በኋላ ህብረተሰቡ ልጆቻቸው የታገቱባቸው ቤተሰቦች ሲጠየቁ ደግሞ ኧረ እኛ ምንም የምናውቀው ነገር የለም፣ ልጆቻችንን እስካሁን አምጡልን፣ የት ነው ያሉት ያለን ያለቀስን ያለ ነው ነው የሚለው ህዝቡ። እና ኢትዮጵያውያን አንድ ነገር መርሳት የለብንም መሳይ፣ ይህ ነገር የአንድ ጊዜ ክስተት አይደለም፣ የቆየ ነው። እነዛን ልጃገረዶቻችንን ለምንድን ነው የረሳናቸው?
ስንት ወደ 20 ስንት ሴት ልጆች ቀሩ አይደለም። አንድ ጊዜ አብይ አህመድ በፓርላማ ሲጠየቅ ምን ይላል? በቃ ፍለጋ ላይ ነን ምን እያለ ቀስ እያለ እነዛን ወጣት ልጆች እኮ ለማስረሳት እኮ ሙከራ እያደረገ ነው ያለው። ቤተሰብ ነው ያረሳው። እናት መቼም ወላድ አባት እንዳሉ ነው ያለው። አልቀበሩ፣ ሞታቸውን አያውቁ፣ መኖራቸውን አያውቁ። ምን እየሆኑ ነው? ስንት ምን አይነት ኑሮ ነው እነዚህ ልጆች ቤተሰብ ኑሮ የሚኖሩት? ልጄ ምን ሆና ይሆን? እንደው ምን እያደረጓት ይሆን? በተለይ ከጾታም አንጻር ደግሞ የሴት እህቶቻችን ስለሆኑ ምን ውስጥ ወድቃብኝ ይሆን የሚል ምጥ ላይ ነው እስካሁን ያሉት። ዞር ብሎ የሚያያቸው የለም። ብዙ ጊዜ እኮ ነው መታገት ያለው። አንድ መፍትሄ የተገኘበት መላ የተገኘ ነገር የለም። አሁንም ቢሆን እያጭበረበሩ ነው ያሉትና ይሄ መንግስት እስካለ ድረስ ከዚህ መንግስት ፖሊስ ሂድና አስፈታልኝ፣ ጸጥታ አስከብር እያሉ አንድን የከሸፈ መንግስት መጠየቅ ለኔ ተላላነት ነው። እንደዚህ አይነት ጥያቄ መሻገር አለብን ኢትዮጵያውያን። ይህንን ተሻግረን ጸጥታ የሚያስከብር መንግስት መገንባት መቻል አለብን፣ በህዝባዊ እምቢተኝነት፣ በህዝባዊ አመጽ። ይሄ ነው በቃ። ይህንን ነው መረዳት ያለብን የሚመስለኝ እንጂ እንደዚህ ቀጫጭን ጥያቄዎች ከዚህ በኋላ መፍትሄ ያገኛሉ ማለት ውሸት ነው። ዜጎች ሹፌሮች እኮ ተነስተው እኮ ወደ አንድ አካባቢ ነድተው መሄድ እኮ አልቻሉም እኮ በቃ። አንዳንዶቹ ስራቸውን ለቀዋል፣ የሹፌርነት ስራ አቁመዋል። ሰቀቀን ነዋ፣ በቃ ሰቀቀን ሆነባቸው። ነድቶ ማደር ሰቀቀን ሆኖባቸው ይህንን ስራ በቃ እርግፍ አድርገው እኮ የተዉ ሰዎች አሉ ነው የሚባለው። ስለዚህ የኢትዮጵያውያን safe የሆነች ምድር መስራት አለብን። ከእግዚአብሔር በታች ኢትዮጵያውያን ራሳቸው ይህንን መስራት አለብን። ከእግዚአብሔር በታች ኢትዮጵያውያን ተባብረን safe የሆነች ኢትዮጵያ፣ ደህንነቷን ሰላሟን የሚመልስ መንግስት፣ ለህብረተሰብ ደህንነት ሌት ከቀን የሚሰራ መንግስት ማቋቋም መቻል አለብን። በዚህ ነው የሚፈታ የሚመስለኝ በመዋቅራዊ ለውጥ እንጂ ይሄ ጉዳይ አሁን በዚህኛው በአንድ መስመር ይህንን ዜና ሰማን፣ ነገ በሌላ አቅጣጫ ነው የምንሰማው። እንደዚህ አይነት ነገር መሰለኝ የሚቀጥል ነው የሚሆነው። እነዚህ irregular የሆኑ አፋኞችም በዝተዋል። በዛም ላይ ደግሞ መንግስት ራሱ ደግሞ involved ነው። በዚህ በእንትን ውስጥ በጉቦ ውስጥ እኮ የመንግስት ባለስልጣናት እኮ አሉ ነው የሚባለው መሰለኝ።
ገለታው፣ እዚህ ላይ ግልጽ መሆን ያለበት ነገር አለ። ምናልባት አሁን እንግዲህ ይህን ጉዳይ ላለፉት 6 ዓመታት ተከታተል ነው። እነዚህ አፋኞች የሚባሉት፣ እነዚህ ሰው ይዘው አግተው ገንዘብ የሚጠይቁት በተለይ ኦሮሚያ ክልል ላይ እስከ ባንክ ድረስ መረጃው አላቸው፣ communication አላቸው። አንድ ሰው አግተው ይዘው ብር የለኝም ብትል በአንተ account ስንት ብር እንዳለ እዛው የሚነግሩበት ሁኔታ ነው ያለው። ይሄ ዝም ብሎ የመጣ ነገር አይደለም። ጉራጌ ውስጥ በተፈጸመ አንድ እገታ ላይ ይህንን ነገር በደንብ የታገቱት ሰዎች የገለጹልን ጉዳይ ነው። እያንዳንዳችን ባንካችን ውስጥ ስንት ብር እንዳለ የሰማነው መረጃውን ከነዚሁ ከአፋኞች ነው የሚል ነው። ስለዚህ ወዴት ነው ጣትን የምጠነቁለው? ወዴት ሄደን ነው የምትከሰው? ብርጋዴር ጀነራል በወቅቱ ታስታውስ እንደሆነ የገለጹት ነገር አለ። ከማል ገልቹ ባንኮች እኮ ሲዘረፉ በማን እውቅና ነበረ? 22 ባንኮች ሲዘረፉ እነዛ ገና ከጦር መሳሪያ ከግምጃ ቤት የወጡ የተወለወሉ አዳዲስ ዘመናዊ መሳሪያዎች በወቅቱ ለኦሮሞ ነጻነት ሰራዊት ሲታጠቅ የነበረው እንዲህ ያለ መንግስት እውቅና እኮ አይደለም። ስለዚህ እነዚህ ነገሮች እንዳለ ይታወቃል። እንደ አዲስ የምንሰማው ጉዳይ አይደለም። ይልቅስ አንድ መንግስት በጣም ዝቅተኛ የሆነውን የአንድ መንግስት ኃላፊነት ካላሟላ የሰው የዜጎችን ደህንነት መጠበቅ በቃ ይሄ የመጨረሻው ወለል ላይ ያለ የአንድ መንግስት ኃላፊነት ነው። የኢትዮጵያ መንግስት የአብይ አገዛዝ dim light እንዲሰቅልለት፣ የሚታጠብ አስፋልት እንዲሰራለት አይደለም። መጀመሪያ የምኖርበት አካባቢ ደህንነቱ፣ ሰላሙ የተጠበቀ ይሁን ነው። ያን ካላደረገ አለቀ፣ መንግስት መሆን አይችልም። ስለምንድን ነው ከዛ በኋላ ወደ ሌላ ቦታ ሄደን ልማት እንደዚህ አይነት ነገር እኮ አያስፈልግም። የመጀመሪያውን መሻገር የማንችለውን ነገር እዛ ላይ ይሄ አገዛዝ ወድቋል። ፈተናውን አላለፈም። የዜጎችን ደህንነት፣ ሰላም መጠበቅ አልቻለም። ከዛ በኋላ ስለሌላ ጉዳይ ማውራትም የምንችለው አይደለምና ከዚህ አንጻርስ መታየት የለበትም ወይ? የአብይ አህመድ አገዛዝ የሀገርን ሰላም ደህንነት መጠበቅ ካልቻለ ስልጣን መልቀቅ አለበት። ካልለቀቀ በግድ በህዝብ ማዕበልና በህዝብ ግፊት መውደቅ አለበት። ከዛ ውጭ ስለሌላ ነገር በሌላ ነገር እንድንመዝነው፣ በሌላ ነገር እንድንለካው የሚደረገው ነገር ትንሽ ትንሽ ያማል። ገለታው።
ያ በቃ ኢትዮጵያ ውስጥ አሁን ያሉ ችግሮችን የሚፈታቸው የ regime change ነው መሳይ።
Regime change ወይም የስርዓት ለውጥ፣ የመንግስት ለውጥ የግድ ነው። በቃ ሌሎች በምንም የሚታከም አይደለም። አሁን የኢኮኖሚውን ጉዳይ ሲታይ እኮ እንደዛ ነው መሰለኝ። አሁን ብሔራዊ ባንክ ትላንትና ነው ከትላንት ወዲያ አንድ እንትን አወጣ፣ ፖሊሲ አወጣው አለ። ፖሊሲ አወጣው። አንዳንድ ሀገሮች የሚከተሉት እኮ ሊሆን ይችላል ያንን በ interest rate reduction ወይም ደግሞ በመቆጣጠር፣ interest rate ኡን በመቆጣጠር ግሽበትን እንቋቋማለን። ዝም ብለህ ስታየው መጥፎ ላይሆን ይችላል። ግን የ political economy ምንድን ነው? ኢትዮጵያ ውስጥ ያለ political economy፣ በከሸፈ political economy ስር ምንም አይነት ፖሊሲ ብናወጣ ተግባራዊ አናደርግም። ከቁጥጥር ውጭ የሆነ የሰላም እጦት ባለበት ምድር ውስጥ፣ የከሸፈ ፖለቲካ በሚመራው ጥላ ስር ያለ የኢኮኖሚ ፖሊሲ፣ የፋይናንስ ፖሊሲ ምንም የኢትዮጵያን ችግር ሊያክም አይችልም። ስለዚህ ምንድን ነው ማድረግ ያለበት ህብረተሰቡ? ወደ መዋቅራዊ ለውጥ፣ ወደ regime change ነው ማምራት ያለብን። አልቻልክም ያልከው ነገር ስነ ስርዓት ማስከበር አልቻልክም፣ ስነ ስርዓት ጸጥታ ማስከበር አልቻልክም። ስለዚህ የሚያስከብር ኃይል ያስፈልገኛል፣ የሚያስከብር አመራር ያስፈልገኛል ማለት ዴሞክራሲያዊ የሆነ ጥያቄ። ይሄ አንድ ጊዜ የከሸፈ መንግስት ደግሞ ሌሎች ችግሮችን የበለጠ እያመጣ፣ የበለጠ እያመጣ፣ የበለጠ እያመጣ ነው። አንድ ፍሬን የበጠሰ መኪና ቁልቁለት ላይ speed ኡ ያለማቋረጥ እየጨመረ ነው የሚሄደው። ያለማቋረጥ የሆነ ነገር እስኪሆን፣ እስኪገለበጥ፣ የሆነ ነገር እስኪሆን እየጨመረ ነው የሚሄደው። እንደዚህ ነው። ይሄ የከሸፈ መንግስት የሆነ ቦታ ላይ አስቁሞ፣ የኢትዮጵያ ሕዝብ አስቁሞ የፖለቲካ ለውጥ እስካላመጣው ድረስ በየአቅጣጫው የሚኖሩ ኪሳራዎች እየፈጠኑ፣ እየጨመሩ እየጨመሩ ነው የሚሄዱት። እና የ regime change ጥያቄ፣ የስርዓት ለውጥ ጥያቄ ኢትዮጵያ እዛ ላይ ማተኮር፣ አይኖቻችንን እዛ ላይ አድርጎ ቅድም ለምሳሌ የኦሮሞ ወንድማችን እንደዚህ እያነባ ነው ያለው፣ ቤት ፈርሶበት፣ የአማራው እንደዚህ ነው፣ የትግሬው እንደዚህ ነው፣ በየቦታው ያለው ችግር እንደዚህ ነው። እና እነዚህ ሰዎች የኢኮኖሚ ጥያቄን፣ የ human right፣ የሰብአዊ መብት ጥያቄን ከፍ አድርገው በመያዝ፣ በመተባበር የመንግስት ለውጥ እስካላመጣን ድረስ ምንም አይነት መፍትሄ ልናመጣ አንችልም። መሳይ፣ ከኬንያ መማር አለብን።
ገለታው፣ ምናልባት የእነዚህ የተማሪዎችን ጉዳይ በተመለከተ አሁንም የተጣራ ነገር ሊነግር የሚችል አካል እንደው በገለልተኝነት ሊገኝ አይችልም። ከዚህ በኋላ ዋስትና በሌለበት ሁኔታ ወላጆች ትምህርት ቤት ልጆቻቸውን የሚልኩበት ምንም አይነት ምክንያት አይኖርም። ስለዚህ በተወሰነ ደረጃ ለዜጎች ደህንነት እንደው ቅንጣቢ ርኅራኄ ካለው ስለነዚህ ልጆች፣ ስለነዚህ ተማሪዎች ያለውን ትክክለኛ መረጃ ለሕዝብ ማሳወቅ እንዳለበት ነው እንግዲህ ምናልባት እንደ መልእክትም ልናደርስ የምንችለው። እንግዲህ ሌላኛው ርዕሰ ጉዳይ የአብይ አህመድ የሰሞኑ የሱዳን ጉብኝት ነው። ጉብኝቱን በተመለከተ የመንግስት መገናኛ ብዙሃን የገለጹት አለ። ውጤታማ ውይይት አድርጓል ነው። ውጤታማ ውይይት ምንድን ነው? ውጤታማ ቀድሞውንስ አብይ አህመድ ሱዳን ሄዶ ለሱዳን ሰላም ለማምጣት ጥረት እያደረገ ነው የሚለው ዜና በራሱ ለኢትዮጵያውያን ምን ትርጉም አለው? ለኢትዮጵያውያን ይቅር፣ እውነት ሱዳናውያን ተስፋ ያደርጋሉ? የራሷ ያረረባት አገር መታ የሰውን ስታማስል ምን ማለት ነው? ምንድን ነው ስለ ኢትዮጵያስ የሚነግረን? ስለዚህ ሰውዬስ የሚነግረን? እንደሰማነው ከሆነ ሰውየው የሶማሊያው ፕሬዚዳንት ወደ ኤርትራ ሲሄዱ እሱም በጎን ወደ ሱዳን በመሄድ የሆነ የፖለቲካ balance ሚዛን እጠብቃለሁ የሚልም አስተሳሰብ ይሆናል፣ ወይም ደግሞ የውጭውን ችግር divert ለማድረግ ሊሆንም ይችላል። ብዙ ብዙ ነገር ሊያስብ ይችላል አብይ አህመድ። ግን ምን የሚሰጠው እንደምታል እንደው ገለታው፣ እውነት ኢትዮጵያ ውስጥ ያለው ሰላም ከሱዳን ተሽሎ ነው ኢትዮጵያ ስለሌላው ሰላም ሄዳ ጊዜ የምታባክነው፣ በዚህ ደረጃ ገንዘብ አውጥታ እንዲህ አይነት ነገር የምታደርገው? እውነት እሷ ጋር ያለው ችግር ከሱዳን ተሽሎ ነው?
በጣም እኔ መቼም ሱዳኖች ራሳቸው ይህንን ዜና ሲያዩ ልክ ይህን ያልነውን ወይ እነሱም ስነ ቃል ይኖራቸው ይሆናል፣ የራሷ እያረረባት የሰው ታማስላለች የሚል ስነ ቃል ይኖራቸው ይሆናል በየሀገሩ፣ እና እነሱም እንደዚሁ ሊቀልዱበት የሚችሉ ነው የሚመስለኝ። መሳይ፣ ተሰሚነት የሚመጣው እኮ ክብር ከቤት ነው የሚመጣው። በቤቱ የተከበረ ሰው፣ ቤቱን ጥሩ አድርጎ የመራ ሰው ለዓለም አቀፍ ሰላም ይታጫል። አፄ ኃይለ ሥላሴ በምን ሂሳብ ነው በዓለም አቀፍ community ው ዘንድ፣ በአፍሪካውያን ዘንድ ያ ሁሉ ክብር ግርማ ሞገስ የነበራቸው? ሀገራቸውን የጠበቁ፣ ሲወርድ ሲዋረድ የመጣው የነፃነት እሴታችን ኢትዮጵያን የሚመሩ፣ የጥቁር ሕዝቦች ሁሉ ኩራት የሆነች ሀገር መሪ ስለሆኑ ትልቅ ክብር አላቸው። ትልቅ ክብር አላቸው።
ይህ ሰው ይችን ምድር በሙሉ የነውጥ እና የረሃብ፣ በረሃብ እንግዲህ 15.8 ሚሊዮን ህዝብ እንግዲህ አሁን emergency ማለትም በአስቸኳይ እርዳታ የሚያስፈልገው እንደሆነ ኢንተርኔት ውስጥ ተመዝግቦ ዓለም በሙሉ ያውቀዋል። ይህንን የሚመራ ሰው፣ ተፈናቃይ 4.5 ሚሊዮን ህዝብ ያለበት ሰው፣ ሰላም በኦሮሚያ፣ በአማራ፣ በአፋር፣ በሶማሌ ክልል በተለይ ትግራይም ቢሆን በየትኛውም የምድሪቱ ክፍል ውስጥ እኮ ሰላም የሚባል እኮ የለም። ይህንን የሚመራ ሰው እንደው አይኑን በጨው አጥቦ ሱዳን ሄዶ ደግሞ ምን ይላል? የሰላም የጠቅላይ ሚኒስትሩ ይዘውት የሄዱት የሰላም ሀሳብ ይላል። ደግሞ በጣም የሚገርም ነገር፣ የሰላም ሀሳብ ይዘው ሄዱ ነው እኮ። እኛ አምባሳደር አጽቀ ስላሴ አንድ document አየሁኝ ባለፈው፣ ህገ መንግስት ይሄ ሲጸድቅ ማን ህገ መንግስቱን እንትን አሁን ያለውን ህገ መንግስት ከጻፉት ሰዎች መካከል አንዱ ናቸው በነገራችን። እና የኢትዮጵያ ትፍር አንቀጽ 39 የሚለው ሲጸድቅ እንግዲህ ተከራክረው አንቀጽ 39 እንዲያልፍ ያደረጉ ሰው ናቸው። የህገ መንግስት ይጻፍ ማለት ነው። ኢትዮጵያ ፈራሽ ከሆነ ትፍረስ፣ በዴሞክራሲ አንድ ብሔር አፍርሷት ሊሄድ ይችላል የሚለው አንቀጽ እንዲጸድቅ የታገሉ አንድ ሰው ናቸው አምባሳደር ታዬ አጽቀሥላሴ። እና እኚህ ሰው ድንገት በአንድ መድረክ ላይ I think ጥሩ ነገር ተናገሩ ተብሎ እንደ ብዙ ሰው ያንን ነው የሚያስበው፣ ግን background ኣቸውን አላየም። አሁንም ቢሆን ያላቸውን ሁኔታ ማየት ያስፈልጋል። እና እኚህ ሰው ናቸው እንግዲህ የሚሉት ምንድነው? የጠቅላይ ሚኒስትሩ ሱዳን ጉብኝት አመርቂ ነው፣ ሱዳኖች ተደስተዋል፣ international community ውም ተስፋ አረገ ምናምን የሚል ነገር የሚናገሩት እኚህ ናቸውና ይሄ ያሳዝናል በጣም። በመሰረቱ የአፍሪካ ቀንድ አሁን ሀሳብ ላይ ትልቅ ችግር ላይ ወደቀ መሰለኝ። አሁን እንደምንሰማው በጅቡቲና በሶማሌላንድ መካከል ከፍተኛ ከፍተኛ ውጥረት ነው ያለው። ከፍተኛ ጦርነት ሊነሳ ይችላል እየተባለ ነው። ይሄ ጉዳይ ባለፈው ያነሳነው ነው መሳይ፣ ያ region ተበጥብጧል፣ አገር ካልሆንኩ የሚል ፋሽን የሚከተል region ነው። ትንሽ ብሶት ኩርፊያ ካገኘው በአንድ ቋንቋ የሚናገረውን ማህበረሰብ ሰብሰብ አድርጎ እዛ ያለው elite እንገንጠል የሚል ሀሳብ የሚታይበት፣ ወደ 10 የመገንጠል ጥያቄዎች ያሉበት region፣ በጣም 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 አስጊ የሆነ፣ ደግሞ የውጭ እጅ አለበት፣ በሰፊው የውጭዎች እጅ፣ የ Middle East አለበት፣ የምዕራቡ ሀገርም አለ፣ የቻይናም አለበት፣ እጆች የበዙበት ፖለቲካ ነውና በዚህ መካከል የውስጥ ሰላሙን ጠብቆ የውስጥ አንድነቱን ጠብቆ እየተከላከለ መኖር የሚችል መንግስት ነው ኢትዮጵያ የሚያስፈልጋት የነበረው። እና ይሄ ሰውዬ በ region ኑ ውስጥ እንደውም በጥባጭ ነው። የዚህ የሶማሌላንድም ጉዳይ እሱ እጁ እንደምታውቀው ነው። እስካሁን ድረስ ከሶማሊያ ጋር ያለው ግንኙነትን በጣም እያደረ እየሻከረ ነው የመጣው። ሱዳንም ሄዶ የሚያመጣው ነገር የለም። የበለጠ እንደውም አንዳንድ ነገር ጠንስሶ ይመጣና እንደገና ሪጅኑን ለሌላ ችግር የሚያጋልጥ ነው የሚሆን የሚመስለኝ።
ገለታው፣ እንግዲህ የሱዳኑን ጉዳይ ያው ወደኋላ ተመለስ ብሎ ነገሮችን መፈተሽ የሚገባ ነው። አብይ አህመድ አሰላለፉን ከተቃዋሚ ወይም ደግሞ ከሱዳን የ Rapid Force ከሚባለው ከፈጥኖ ደራሽ ሰራዊት አዛዥ ከሄሜቲ ጋር ያለ እንደሆነ ይታወቃል። ሄሜቲ የተባበሩት አረብ ኤሚሬትን ጡንቻ ተማምኖ ነው እንግዲህ እዚህ ነገር ውስጥ የገባው። አብይ ደግሞ የተባበሩት አረብ ኤሚሬት ተላላኪም ከመሆን ጋር ተያይዞ የሱዳን ወታደራዊ አዛዥ አልቡርሃን የአብይን አካሄድ የአብይን ፍላጎት በደንብ ነው የሚያውቀው። ምናልባት ለምን ተቀበሉ፣ ከዚህ ጀርባ ምን አለ፣ እውነት ነገሩን ወደኋላ ሄዶ ለሚፈትሹ ሰዎች፣ የፖለቲካውን በደንብ ለሚያውቁ ሰዎች ይሄ በጣም ቀላል ጉዳይ ነው፣ የአብይ አካሄድ ለምን እንደሆነ ለመረዳት። ስለዚህ ከጀርባው ብዙ ኮተት አለበት አብይ አህመድ፣ ኮተቱ ብዙ ነው። ይህን ኮተት ይዞ የሱዳንን ሰላም ለማምጣት አይደለም የበለጠ ለማደፍረስ ካልሆነ በቀር የሚያመጣው አንዳችም ነገር የለም። በተረፈ እዚህ ሀገር ውስጥ ያለው ሁኔታ ምንም የሚለውጠው አይደለም። ኢትዮጵያ ውስጥ አብይ አህመድ ሱዳን ቢሄድ የትም ቢሄድ የሌላውን ሀገር ሰላም ለማምጣት የሚያደርገው ጥረት ኢትዮጵያ ውስጥ ያለው ችግር እስካልተቀረፈ ድረስ ምንም የሚመጣ ነገር የለም። በአብይ እዚህና እዛ መርገጥ እንዳልከው የሶማሌላንድና የጅቡቲ ወደ ጦርነት ለመግባት ዳር ላይ ነው ያሉት። ዋናው ምክንያት የአብይ አህመድ ከሶማሌላንድ ጋር የጀመረው ግንኙነት ነው። ብዙ ነገሮችን እያጣው ነው ብላለች ጅቡቲ። ስለዚህ ብዙ ብዙ የሚተራመሱ ነገሮችን እየፈጠረ ነው ያለው። እስቲ ወደ ኬንያው ጉዳይ እንሂድ። ምናልባት የኬንያው የፖለቲካ ትኩሳት ለኢትዮጵያም ብዙ ሊያስተምር ይችላል። ሰሞኑን በተቃውሞ የሰነበተው የኬንያ የፖለቲካ አየር አሁን በተወሰነ ደረጃ መንግስቱን እያናጋ ነው።
ምናልባት ዊሊያም ሩቶ ዛሬ የወሰዱት እርምጃ አለ። ካቢኔያቸውን በትነዋል፣ አብዛኞቹን አባረዋል። ይሄ እርምጃ ከህዝቡ የመጣባቸውን ተቃውሞ ሊያረግብ ይችላል። በጥያቄ መልክ ተነስቷል። ስልጣን እንዲለቁ ነው የተጠየቁት ራሳቸው ዊሊያም ሩቶ በህዝቡ። እንግዲህ ይሄ ስልጣን የመልቀቅ ነገር ለዊሊያም ሩቶ በአሁኑ ሰዓት በቶሎ የሚመልሱት ነገር አይደለም። አንዳንድ እያስተነፈሱ ያሉት ነገር አለ። መጀመሪያ ህዝቡ የወጣበትን ጥያቄ መልሰዋል። የታክስ ጥያቄውን አንስተዋል። አሁን ደግሞ በህዝቡ ሞት፣ በህዝቡ ተቃውሞ ሲቀልዱና ሲያጥላሉ የነበሩ የካቢኔ አባላትን አባረዋል። ህዝቡ በዚህ እንደው ጥያቄው ረክቶ ይመለስ ሲሆን አብረን የምናየው ነው። ግን እርምጃው ቀላል የሚባል አይደለም። ምን ያህል የህዝብ ድምፅ አቅም እንዳለው፣ መንግስትን መነቅነቅ እንደሚችል ያሳየ ያስመሰከረ ነው። ይሄ ለኢትዮጵያን ብዙ ትምህርት መሆን የሚችል ጉዳይ ነው። ገለታው።
የኬንያ እንቅስቃሴ ለኢትዮጵያውያን በተለይ በቃ አሁን አይኖቻችን ሁሉ ወደ ኬንያ ማየት አለባቸው። የኬንያን ዜና መከታተል አለብን ኢትዮጵያውያን ወገኖቼ። በእውነት የኬንያ ህዝብ ቁጣ ለውጥ አመጣ። ትላልቅ ለውጦችን አምጥቷል። እጅ እየጠመዘዘ ነው፣ በፍላጎት አይደለም። የዊሊያም ሩቶ መንግስት ፍላጎት ኬንያውያን ታክስ፣ ተጨማሪ ታክስ ከፍለው የመንግስት የበጀት ጉድለት እንዲስተካከል ነው። በቃ ኬንያ ህዝብ ደግሞ መንግስት አባካኝ ነው፣ አባካኝ ነው። ምንም እንደው ተሟሙተን እንኳን ታክስን ብንከፍል ይህን ያህል ወደ ልማት የሚሄድ አይደለም። እንደምናየው የምታባክኑት ገንዘብ ብዙ ነው ብሎ calculate አድርጎ ቁጭ አለ። ለፕሬዚደንቱ ጽሕፈት ቤት የሚወጣው ይሄን ያህል ነው፣ ለዚህ የሚወጣው ይሄ ነው፣ ደሞዛችሁ ይሄን ያህል ነው። ከፍተኛ ደሞዝ ነው እዛ የሚከፈለው። ፓርላማው እንደ ኢትዮጵያ አይደለም፣ በጣም ከፍተኛ ነው። በጣም የሚገርም ነገር ለፓርላማ አባላቶች የሚከፈለው፣ ፕሬዚደንቱም ከፍተኛ ከፍተኛ ክፍያ ነው የሚያገኘው። እኛ ሀገር ኢትዮጵያ ውስጥ የጠቅላይ ሚኒስትሩ ደሞዝ በጣም ዝቅተኛ ነው። በጣም የአዲስ አበባ ከንቲባ ደሞዝ ወደ ስንት ሺህ ነው ያለችው እሷ ስትናገር እኮ ወይዘሮ አዳነች እኮ ወደ 20 ሺህ ትበል እርግጠኛ አይደለሁም፣ ግን በጣም ዝቅተኛ ነው። በሙስና ግን የዓለም አንደኛ ናቸው። የኢትዮጵያ ባለስልጣናት በሙስና የዓለም አንደኛ፣ በደሞዝ የዓለም መጨረሻ፣ እንደዛ ሆኖ ነው ያለው። ኬንያውያን ያው ከፍተኛ እንትን ነው የሚያገኙት፣ ሙስናንም ለመከላከል የተደረገ ጥረት ይመስለኛል እና ከሚገባው በላይ ነው የሚል ኬንያውያን ተቃውሞ ነበረ እና መጨረሻ ላይ ታግለው አንደኛ bill ኡን አሰረዙ። አንፈልገውም ያለውን bill ሙሉ በሙሉ እንዲሰረዛል። ከዛ ቀጥሎ ግን የመጣው ነገር በዚህ አናቆምም፣ እኛ ችግራችን ብዙ ነው፣ ውስብስብ ነው። የተሻለ መንግስት እንፈልጋለን። የተሻለ መንግስት መገንባት በእጃችን ጠፍጥፈን ነው እንሰራዋለን አሉ ኬንያ። የኛ ነው በቃ እኛ የተሻለ ምነው እንደገና እንመርጠዋለን። በየቀበሌያችን ጥሩ ጥሩ አሉ፣ smart የሆኑ ኬንያን ችግሮቻችን ሊፈቱ የሚችሉ አሉ። ስለዚህ እንደገና ምርጫ እናደርጋለን፣ መንግስት ይፍረስ አሉ። ዊሊያም ሩቶም "You are fired፣ አንተም ሂድ ወደ ቤት" ብለው ተቃውሞ አደረጉና አሁን እንዳልከው ዊሊያም ሩቶ እንግዲህ እያስተነፈሱ ነው ያሉት። አንዴ bill ኡን ሰርዣለሁ ብለዋል። ሁለተኛ ካቢኔውን ዛሬ አፈረሱ። አዳዲስ የኬንያን ህዝብ ድምፅ ሊሰማ የሚችል በብቃታቸውም ከፍተኛ ብቃት ያላቸው ካቢኔ እንደገና ሾምላችኋለሁ፣ አይዟችሁ ኬንያውያን ብለዋል። እንግዲህ የኬንያውያን ትግል በዚህ ሊያቆም ይችላል ወይ? Negotiate ሊያደርጉ ይችላሉ ወይ ነው ወይስ ሙሉ በሙሉ መንግስት መፍረስ አለበት፣ የዊሊያም ሩቶ መንግስት እሳቸውንም ጨምሮ መፍረስ አለበት የሚለው ተቃውሞ ገና የሚታይ ነው ከነገ ጀምሮ። ያም ማለት ይህ ግን አንድ የምንማረው ትልቅ ነገር ምንድን ነው? የኬንያውያን መንገድ ምንድን ነው? የኬንያውያን መንገድ መንግስት አቅም የለውም፣ መንግስትን የቀጠርኩት እኔ ነኝ፣ ስለዚህ ሲያጠፋ ቀይረዋለሁ የሚል መረዳት። ይሄ ደግሞ ለህዝብ ይቻላል፣ በህዝባዊ አመፅ ይህንን ማምጣት እችላለሁ የሚል የወጣቱ አስተሳሰብ፣ ይሄ ኢትዮጵያውያን በሙሉ ልንገዛው የሚገባ ነው የሚመስለኝ መሳይ። ኬንያውያን ከተሸከሙት በደል በላይ እኛ ተሸከም ኢትዮጵያውያን። ይሄ አሁን ያልነው የተማሪዎች መታገት ሌላ ሀገር ታይቶ ቢሆን፣ ሌላ ምድር ላይ ታይቶ ቢሆን ኖሮ አገር አንቀጥቅጥ ሰልፍ ይወጣል ህዝብ። ይሄ የኢኮኖሚ ችግር ቅድም ያነሳ ነው መሳይ ተከስቶ ቢሆን ኖሮ፣ ይሄ inflation ተከስቶ ቢሆን ኖሮ አገር አንቀጥቅጥ ነው የሚፈጠረው። አገር አንቀጥቅጥ ነው። ኢትዮጵያ ውስጥ ብዙ ነው በደላችን ብዙ ነው እና ይሄንን ለመቀየር አሁን አብይ አህመድ አሁን ቅድም ያነሳነውን መሳይ አይዟችሁ inflation ኑ ብሔራዊ ባንክ የሆነ እንትን አወጣ ፖሊሲ፣ የፋይናንስ ፖሊሲ አወጥቷል፣ ሊቀንስ ነው inflation ኑ እያሉ ያታልላሉ ህዝቡ።
ቅድም ያልነው ነው። የከሸፈ ፖለቲካ ስር under የከሸፈ political economy በምንም አይነት የተሻለ ፖሊሲ አይመጣም። መጀመሪያ መታከም ያለበት political economy ያችን ነው። የፖለቲካና የኢኮኖሚ ተራክቦ ማለት ነው። Political economy ማለት ፖለቲካውና ኢኮኖሚው እንዴት ፖለቲካው ኢኮኖሚውን እንዴት affect አድርጎታል የሚለው ነው መጀመሪያ ቋጠሮ መፈታት። Inflation ኑ ኢትዮጵያ ውስጥ ከምርት እጥረት ጋር የተያያዘ ነው፣ ከአቅርቦት ሰንሰለት ጋር የተያያዘ ነው። ከዛ ላይ ደግሞ expectation ችግር አለ። ይህንን ዝም ብሎ እንደዚህ አይነት ፖሊሲ አይደለም የሚፈታው። የብሔራዊ ባንክ ገዢው ለዚህ ለጠቅላይ ሚኒስትሩ ተጠሪ መሆን የለበትም ብሎ የመዋቅር ጥያቄ ማንሳት ያስፈልጋል። Political economy ያችን መፈወስ አለ፣ በየዘርፉ እንደዚህ ነው። ስለዚህ ኢትዮጵያውያን ከኬንያ መማር ያለብን ህብረተሰባዊ መነሳሳት፣ ህዝባዊ እምቢተኝነት ነው ያስባል መሳይ።
ገለታው፣ እንግዲህ ያው ያነጻጸርን ነውና እንዲህ አይነት የህዝብ ብሶት ቢኖርና አመራሮች ላይ ህዝብ ተቃውሞ ቢያሰማ ኖሮ የአብይ ምላሽ፣ በእርግጥ የኢትዮጵያ ሁኔታ በፍጹም በብዙ ነገር ከኬንያ ጋር የተለያየ እንደሆነ በተደጋጋሚ አንስተናል። አመፁ ከተነሳ ጀምሮ በብዙ ነገር ቢለያይም ግን ለእኛ ብዙ የሚያስተምረን ነገር እንዳለ እየገለጽን ነው። ኢትዮጵያ ውስጥ ቢሆን ኖሮ አመራሮች እንደዚህ አይባረሩም። አብይ ፈጽሞ አያባርርም። ከህዝብ ጋር እልህ የገባ፣ ከህዝብ ጋር እንዲህ አይነት ምንድን ነው የሚባለው ህዝብን ለማናደድና ለማበሳጨት ሆን ብሎ የሚያደርግ አገዛዝ ነው። ኬንያ አይነት ነገር እዚህ ቢፈጠር ኖሮ አብይ በሹመት ላይ ሹመት ይደርብላቸዋል እንጂ ፈጽሞ ከቦታቸው ማያነሳላቸውም። የበለጠ ነው ክብርና ሞገስ። በህዝብ የሚጠላ አመራር በአብይ ዘንድ ክብርና ሞገስ ነው የሚያገኘው። ከህዝብ የተፋታ አገዛዝ ስለሆነ፣ ከህዝብ ሆድና ጀርባ የሆነ አገዛዝ ስለሆነ፣ ለህዝብ የሚያስብ አገዛዝ ስላልሆነ ህዝብ የሚጠይቀውን ጥያቄ በጠላት አይነት መንፈስ ነው የሚመለከተው። ስለዚህ ህዝብ ከጠየቀ ተቃራኒውን ነው የሚያደርገው። ስለዚህ ምናልባት ከዚህም አንጻር መታየት ያለበት ጉዳይ ነው። ህዝብ መነሳት አለበት። ይሄ አገዛዝ የእሱ አገዛዝ አይደለም። ይሄ መንግስት የእሱ መንግስት አይደለም። ይኸው እያየን እኮ ነው፣ በብዙ ነገር እያየን ነውና ምናልባት ይህንንም በዚህ አጋጣሚ መግለጽ የሚቻል ይመስለኛል። ገለታው፣ እያጠቃለልን ነው።
አዎ፣ በተለይ በተለይ አንድ ነገር ኢትዮጵያውያን መርሳት የሌለብን የዚህን የኢህአዴግን ምንድነው ማታለያ፣ ይሄ አክሮባቱን የፖለቲካ በጣም በዓለም ላይ የሌለ ፓርቲ እኮ ነው ኢህአዴግ አሁን ወደ ብልጽግና የሆነው ማለት ነው መሳይ። በጣም እንዴት እንዳታለለን፣ ለውጡንም እንዴት እንደሚጠልፈው ይህንን ባህሪውን መረዳት መቻል አለብን። የመጨረሻው የኢህአዴግ ሊቀመንበር ማን ነው? አብይ አህመድ እኮ ነው። አብይ አህመድ የኢህአዴግ ሊቀመንበር ነበር። የኢህአዴግ ሊቀመንበር ሆኖ ልክ እንደ ተቃዋሚ act ያደርግ ነበር። ልክ የተቃዋሚ ያለ አይደለም፣ ከውጭ የመጣ ተቃዋሚ ሊበሉን ተነስተው እየበላናቸው ነው ምናምን ይላል። ኢህአዴግ ሊቀመንበር እኮ ነው። እዛ አንዴ ናዝሬት ይሰበሰባሉ፣ አንዴ አዲስ አበባ ይሰበሰባሉ። ኃይለማርያምን ተክቶ ሊቀመንበር ሆኗል። ኢትዮጵያውያን ቃሉን ብቻ ነው፣ መዋቅሩን አናይም። እንዴት ነው ይሄ ነገር አመጣጡ ለውጡ ብለን አልመረመርነው፣ ባህሪውን አልመረመርነው። ከዛ ግልብጥ ብሎ እንደሌላ ሰው ሆኖ መጣ። እንደሌላ ሰው ክላሻችንን ይዘን እየተኛን የኢትዮጵያን ሕዝብ ድምጽ ምናምን ሲል በቃ ይሄ ሰው ኢህአዴግ መሆኑን ረሳን፣ ኢህአዴግ ሊቀመንበር መሆኑን ረሳን፣ የኢንሳ ዲሬክተር መሆኑን ረሳን። እና ምን አደረግን? በቃ ሆ ብለን እንደው ተከተልነው። ህገ መንግስት ማሻሻያ አድርግ፣ ተቋም ፍጠር የሚባል ነገር የለም። አታለለ ህዝቡን መሳይ፣ ብዙ ሰው ሰብሯል። አሁን ተመልከ፣ አሁንም ደግሞ ምን ሊያደርግ ነው የሚችለው ይሄ ሰው? ህዝባዊ ተቃውሞ ሲጨምር ምናልባት reshuffle ነው የሚያደርገው። እንግዲህ ያሉትን የቆላውን ሚኒስቴር ወደ ደጋ ሚኒስቴር፣ ወደ ምንድነው ወደ አንድ ቦታ ያመጣዋል፣ ያኛውን ደግሞ ወደዛ ይወረውረዋል። ልክ እዚህ መከላከያ ሚኒስቴር ላይ ያደርግ እንደነበረው ዶክተር አብርሃምንና ያችኛዋን እህታችንን እያመጣ እንዴት እንደሚበውዛቸው፣ አንዴ ወደዛ አንዴ ወደዚህ እንደሚያደርጋቸው እንደዚህ እያደረገ የሚጫወት ሰው ነው። ኢህአዴግ የአበቃለት ነው። ለውጥ ሊወልድ አይችልም። ኢትዮጵያውያን ወገኖች፣ አይችልም። በቃ ጨርሷል። አሁን ስለጨረሰ እኮ ነው። ከውስጡ ምንም ብንጨምቀው ብንጠመዝዘው የለውጥ ኃይል አይፈጠርም፣ አይፈጠርም። ጨርሷል። የከሸፈ መንግስት ነው። ስለዚህ ኢትዮጵያውያን ነው ለዚህ ነው አብዮት ውስጥ የገባ፣ ሳንወድ በግድ አብዮት ውስጥ እና የአመራር ለውጥ regime change ሊገዛን ይገባል። ኢትዮጵያውያን regime change መምጣት አለበት። አንድ የፖለቲካ ከከሰረ በኋላ እንደገና ዝም ብሎ በዛው በከሸፈ አመራር ልንቀጥል አንችልም። ኪሳራው ብዙ ነው የሚሆነው። ከዛ የተነሳ እንደው እንደ ኬንያውያን ተምረን የረጂም ለውጥ የመንግስት ለውጥ ምርር አድርገን ካልታገልን በቃ የተገለባበጡ ከዚህ ህዝብ ጫንቃ ላይ የሚወርድ አሁን ብአዴን ስታየው እንደዛ ነው። በቃ ባህሪው መከራ እኮ ነው። በቃ አንዴ በሰላም በኩል ይመጣብሃል። የሰላም ኮሚቴ አቋቁሞ ልሁን ነው በቃ ህዝብ ጫንቃ ላይ ልቆይ ነው። ህዝብ በቃኝ ልቆይ ልስልስ እያለ ይመጣል። ይህን ማራገፍ አለብን እና ለወደፊቱም እንደዚህ አይነት ፓርቲ እንዳይመጣ ኢትዮጵያን እንደው መታገል ያለብን ይመስለኛል። መሰለኝ።
ገለታው በጣም አመሰግናለሁ። አሁን የደረሰን መረጃ ነው። የብርጋዴር ጀኔራል ተፈራ ማሞን ጥሪ ተቀብለው በወሎ ከፍተኛ ቁጥር ያላቸው የአድማ ብተና አባላት ከነመሳሪያቸው የፋኖ አባላትን መቀላቀላቸውን ነው የሰማነው። ይሄ ትልቅ ዜና ተደርጎ ነው የተወሰደው። የእሳቸውን ጥሪ በመቀበል በየአቅጣጫው እንደዚሁ ተመሳሳይ እርምጃዎች እየተወሰዱ መሆኑን የሰማነው። ገለታው በጣም አመሰግናለሁ። ዝግጅታችንን በዚሁ ጨርሰናል። መልካም ጊዜ።
አመሰግናለሁ መሳይ፣ መልካም ጊዜ ይሆንልህ አንተ።